የአክሊልን ትምህርት ሰምቼ ነው ነበር ያለኝ። እንዴ ታዲያ ይህንን ነው እንጂ መረዳት ያለብን፣ ይህንን ነው እኮ ማወቅ ያለብን። መምህር እደውላለሁ ትንሽ ቆይቼ፣ ይቅርታ ትንሽ ቆይቼ እደውላለሁ። ይህንን ነው መረዳት ያለብን፣ ይህንን ነው ማወቅ ያለብን እኮ። መንገድ ማሳይ እኛ ድርሻችን ሲጀመር መንገድ አሳይታዎች ነው። ወደ ገነት እንዲገቡ ሰዎች አቅጣጫ አሳይታዎች ነው እንጂ የገነት በር ከፋች አይደለንም። የገነት ቁልፍ ተሰጥቶናል፣ ግን ከፍተን ሄደን አድርሰን የምንመለስ አይደለንም። እግዚአብሔር ይፍታህ ብለን ግን እንሸኛለን። ማስገባት የእርሱ ድርሻ ነው። መከልከልም የእሱ ድርሻ ነው። በነገራችን ላይ እንዴ እንደው አንድያችን እኮ ሁሉን እኛ ነን አልን እኮ። ሁሉን እኛ ነን አይባልም። ይኸው እኛ ነን እያልን አገሪቱን ያደረስንበት ደረጃ አላያችሁ? በተለይ አንድ ሰፈር አንድ area ሰው እኛ ብቻ ስንል ትዝ ይላችኋል። ይህ ከነጉራችን ተንኮታኩተን እኮ የሆነ ሰፈር ውስጥ ነን አሁን። ታዲያ ቤተክርስቲያንን በዛ ልክ እንድትወድቅ እንፈልጋለን እንዴ? ድጋሚ እንዴ ከኔ ተማሩ እንበል እንጂ ተማሩ ምን ያለ እኮ ባለቤቱ። እስኪ መውደቅን ከኛ ተማሩ እንበል፣ መክሸፍን ከኛ ተማሩ እንበል። እስኪ አንድምታውን ተማርን እኮ። እኔ አሁን አልገባኝም፣ አልተረዳሁም፣ አላወቅኩም፣ ምንም ያን ያህል የለኝም። በወረቀት ደረጃ አራቱንም ጉባኤ እኮ አሄድኩ። ማስተርስ የሚባለው ተደረሰ፣ PhD እየተጠና ነው። ቢያንስ ለአንድ ሰው ለዲፕሎማ መንገድ ከፋች ካልሆንኩ ምኑን ነው የማውቀው ታዲያ? የኔ PhD ምኑ ነው? የኔ ማስተርስ፣ የኔ ሊቀ ሊቃውንትነት ምንድን ነው ጥቅሙ? በር ለመዝጋት ያለ መማር እኮ ይቻላል። የግድ መማር አያስፈልግም እኮ ወንድምን ለመክሰስ፣ ወንድምን ለመወንጀል፣ የተሳሳተውን ደግሞ ለማሳሳት፣ እልህ ውስጥ አጋብቶ የሆነች ቃል እንዲተነፍስ ለማድረግ መቼ አናገርናቸው? መቼ ጠየቅናቸው? መቼ አወጋናቸው? መቼ መከርናቸው? መክረን ሰድበን እምቢ ካሉ እኔ በነገራችን ላይ ምናልባት ሚዲያው ላይ ታውቁኝ ይሆናል ብዬ አስባለሁ። የመናገር ችግሩ የለብኝም እኮ። አማክረናቸው አወያይተን እንማማር ብለን አስተምረን ወግድ አንተ አታውቅም ያንተ ሃይማኖት ልክ አይደለም ቢለኝ እጥፍ ምን ያህል እንደማወርደው አውቃለሁ። በቤተክርስቲያን ያልደራደረማ እናቴ ስንቅ ሳትቋጥርልኝ ያውን በባዶ እግሬ አሁን እንዳሁኑ ከተሜ ሳይኮን ቁልቁለቱን ጋራውን ወጥቼ ተሰቃይቼ እኮ ነው የተማርኩት። ውሻ tattoo ነው tattoo የተነቀስኩት በውሻ ነው። የውጤው አለ እንዲህ መታከም እንኳን አቅቶ በውሻ ጥርስ ነው tattoo የተነቀስ ነው። በዚህች ቤተክርስቲያን አንደራደርም፣ በአስተምህሯችን አንደራደርም። ጦም እያደሩ ያስተማሩን መምህራኖቻችን፣ ለምንን እያበላናቸው ያስተማሩን መምህሮቻችን፣ አሮጌ ጋቢዎቻቸውን እያለበሱ ያስተማሩን መምህራኖቻችን እስካሁን ድረስ እዛው እኮ ሳር ጎጆ ውስጥ ውሃ እያፈሰሰባቸው ነው። እኛ ግን ጫማ አልመች ብሎን አይ ሸበጡ አልተመቸም አደግን ወደ ቆዳ ጫማ፣ አንበሳ ይሻላል አልተመቸም ስኬቸር አደግን። አያችሁ እንዲህ እያልን በሺህ ቤት የሚቆጠር ጫማ እየገዛን ደግሞ ነገ መኪናው ሊጨምር ነው። እንዲያ እያልን እየኖርን ያለነው በእነሱ ላብ እኮ በእነሱ ድካም ነው። ታዲያ የእነሱን ዋጋ እነሱ ከነስንት በደላችን አይደል እንዴ ችለውን የኖሩ? ከነስንት ኃጢአታችን አይደል እንዴ ታሽገን ተሸክመውን የቻሉ? ተጀቡነን እኮ ነው። የእንታ ኤፍሬምን ጠይቋቸው፣ እዛ ጉባኤ ቤት ናቸው እድሉ ቀንቷቸው። እኔ በእውነት በዚህ እንደምቀና በምንም አልቀናም። በጉባኤ ቤት መምህራን እንደምቀና በምንም አልቀናም። የእንታ ትትና በቀደም እያልኳቸው ነበር። የመዝሙሬ ሰርግ ላይ ሄጄ ነበር። የሄድኩትም ለዚህ purpose ነው። እግዚአብሔር ይስጥ ለማለት ባለኝ አቅም እውቅና ለመስጠት ነው። ቢኖረኝ የሆነ ልክ ለሰርጉ surprise ኢትዮጵያ ስትመጣ የምታርፍበት ቤት እለው ነበረ። ግን አቅም የለኝም። ተገኘው በቃ መገኘቴ ለእኔ ውስጤን እርክት ነው ያደረገው። እዛ ላሉ ቲክቶከሮች ይደክሙ ለነበሩ ወንጌልን ለመስበክ በሙሉ በቃ እንደ ዋጋ ቆጥሬው ነው የሄድኩ። እኔ መገኘቴ አሁን ትልቅ ሰው ተገኘው አይደለም እኮ ግን ለእኔ መታየቴ በዛ ሰዓት even እስከ መጨረሻው አልቆየሁም። የሆነ ፕሮግራም ነበረኝ አውደ ምሕረት ላይ ልክ ደርሰው stage ላይ ሲቆሙ ተመልሼ ነው የወጣው ሰዓት ስላልነበረኝ። ደስታዬን ውስጤን ግን ገልጫለሁ። እና እነህንታ ትህትናን ሳይ እንዴት እንደረካው ይሄ ነው በቃ የጉባኤ ቤት መምህራን የአባቶች ድርሻ በልጆቻቸው ፊት በሞገስ መቆም ለእነሱ እኮ የትልቅ ነው። በቃ አሁን ለእነ መዝሙሬ ለሌላው እዛ ላለው ይህንታ ተገኙ። አያችሁት? ይሄ ነው በቃ አባት አላቸው መባል እንጂ አባታቸው አሳደዳቸው፣ አባታቸው ሰደባቸው። እንዴ ምኑን ነው ቆይ ሲጀምር የኛ አባትነት እናንተ ሰው እያሳደድን ነው እንዲህ አባትነት እየተገሳሰጽን መገሳሰጽ መልካም ነው። መቼ እንዴት ነው የምንገሳሰጸው? ለብቻው ዞር አድርገን ወንድም አለም ይችን ነገር አበላሽተሃታል፣ ቃል በቃል ይሄንን ማለት እንችላለን። ይችን ነገር አበላሽተሃታል፣ አርማት፣ እንዲህ በሚል ቃል ተካት። የዩኒቨርሲቲ ስንማር ቴዎሎጂ ከብዙ መምህራን ጋር even if አልተማመን እንዳንል record እያደረግን ሁሉ የምናወራቸው መምህራን ነበሩ። ይሄን ልክ አይደሉም መምህር ዶክተር የኔታ ልክ አይደሉም፣ እንዲህ ነው ይሄ ጥቅስ እንዲህ ነው የሚተረጎም።
እንጨቃጨቅ ነበር እኮ። ይሄ የቴዎሎጂ የውጭውን ዓለም term አተረጓጎም ይዘው በዛ ልክ ሲያስተምሩን የምንጣላ መምህራን ነበሩ። አይደለም፣ እንደኛ ቤተክርስቲያን አያስኬድም፣ የእኛ ትርጓሜ እንዲህ ነው የሚቀናው፣ እንዲህ አቅንተው ይናገሩት፣ እንዲህ እየተጨቃጨቅን እንማር ነበር። እነሱን መምከር ኖሮብን ነው እንዴ? ግን በቃለ እግዚአብሔር በቃ በሃይማኖታዊ ጉዳይ ድርድር ስለሌለ እኮ ነው። እነሱም ይሰሙን ነበር። ያ ማለት እንደው መምህራኑን እያረምን ተምረናል አለ ብለህ ደግሞ ገልብጠህ አናፍሳሉ ዕዳ ነው የገባ ነው ማምላክ። እንዲህ ነው የሚኬደው እንጂ ወንድምን ማሳደድ መግፋት፣ ለመግፋትማ አሉልን አይደል? እንትና ምን አደከማችሁ? ለመግፋት ካህንነት፣ ለመግፋት ሰንበት ተማሪነት አያስፈልግም እኮ። የተደራጁ አካላት አሉ። እንትና በመምጣት ደስ ብሎናል። ገና እኮ ምንም ያልታሰበ። አሁን ሌላ ሰፈር ብትሰሙ ይሄኔ የእውነት ነው የምላችሁ ታዝናላችሁ። መጣ እኮ እንትና እየመጣ ነው፣ እየገፉት ነው። ለመቀበል የሚዘጋጁ ሰዎች አሉ። አውራጅና ጫኝ አለ እኛ ቤተክርስቲያን ውስጥ እምታችሁኛል። አውራጅና ጫኝ፣ ያውም የዘመናችን አውራጅና ጫኞች አይነት። አውራጅና ጫኝ means እዚህ በጣም አማሮ ገፍቶ አሳዶ ጫፍ የሚያደርሳችሁ፣ ዓላማው ግን እዛ ውጭ ካሉት ሰዎች ጋር የሚሰራ፣ ለዛ ለውጭው ነው የሚሰራ። እዚህ ያማርራል፣ ይገፋል፣ ይጎስማል። እረ እንደው መከራዬ ትላንትና እንትና ሰደቡኝ። ከዛ ሌላው ደግሞ እንትና ይልና ይሰድባል። ሲያጣድፍ ሲያጣድፍ እዛ ያሉት እጭ አሁን እሳበዙት ምን አድርግ ነው የሚሉ ግን በእናትህ እንዲች ቤተክርስቲያን እኮ እንደው አንድ ደህና ሰው አንተ ብትኖር አንገትህን ደፍተህ ስላገለገልክ ነው አይደል የሚያሰቃዩ። ይገርማል። አንተ እኮ አሁን የኢኮኖሚ ጥያቄህን ብትመልስ ኖሮ እኮ የሁሉ ችግር የለም ነበር። ካልሆነ እንረዳዳለን፣ ተውላቸው በቃ። ከዛ ሰይጣን 10 ጊዜ ይህን ቃል ይደግመዋል በደቂቃ ውስጥ ደጋግሞ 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 repeat ያደርገዋል ጆሯችን ላይ። ያን ጊዜ ጥቅልል ብለን እንሄዳለን። እና ጫኝና አውራጅ የሞላበት ቤት ላይ አብረን ጫኝና አውራጅ እንሁን ሊኖር አይደል እንዴ? አስመላሽ ኮሚቴ የምናቋቁም እንጂ አንዳንዴ እኛ ለወንዝና ለጋራ ብቻ ነው እንዲ አስመላሽ ኮሚቴ፣ የሰው አስመላሽ ኮሚቴ እናቋቁም። እኔ እነዚህ ልጆች አስመላሽ ኮሚቴ እኮ ነው የምላቸው በውስጥ ታዋቂነት፣ የእውነት የውስጥ ስሜ እንደዛ ነው የምላቸው። አስመላሽ ኮሚቴዎች ናቸው። ብዙ ወጣቶችን የመለሱልን፣ ለብዙ ወደዚህ ሜዳ መምጣት፣ ለሊቃውንቱ ጭምር ወደ ሜዳው መምጣት አርአያ የሆኑ፣ እርግጠኛ ነኝ ሊቁ እነ የኔታ ኤፍሬም ወደዚህ ሜዳ የመጡ እነዚህ ልጆች ስላሉ ነው። እነዚህ ልጆች በጀመሩት መንገድ ነው ብዬ አስባለሁ። እንዲህ በእነዚህ ልጆች ቲክቶክ ስጀምር ከተውት ስሙን ከትልልቅ ተቋማት ሳይቀር እንዴት ሊቀ ሊቃውንት ተብሎ እዛ ተጥዶ ያድራል? ምን አይነቱ ሰው ነው ይሉ ነበረ።
ሊቀ ሊቃውንት።
አቤት አቤት፣ ይቅር በሉኝ።
አዎ፣ አይ አንድ የሆነ ነገር እንዲጨምሩበት ብዬ ነው። ምንድን ነው፣ ምናልባት ያልተረዱትም ነገር ካለ አንዳንድ ጊዜ አጥፊዎችን treat እናደርጋለን ብለን ያላጠፉ ሰዎችን እንዳናቆስል balance መደረግ አለበት። ምንድን ነው በዚህ አንደኛ መክረናል። እኔ በግሌ 3 ጊዜ በዙም በውስጥ በደንብ መክረን ተመካክረናል። በግልም እየደወልኩ ለመምከር ሞክሬያለሁኝ። አሁን የተነሳው ክርክር ሶስተኛ ነው አራተኛ ጊዜ ነው። እነዚህ ጊዜ ሲነሱ ምንድን ነው መነሻቸውን እንዳንረሳና ነገ የሚደገም ነገር እንዳናደርግ አብረው እንዲጨምሩበት ነው። Okay፣ የቤተ ክርስቲያናችን አቋም ትምህርት በዚህ ጉዳይ ላይ ይሄ ነው ብለው የሚሞግቱ ልጆች አሉ። እነ ታላቁ፣ እነ መምህር ዘማርያም፣ እኔም እዚህ ውስጥ ነኝ፣ እነ መምህር በረከት፣ ሌሎችም አሉ። በዚህ ጉዳይ ላይ 3 4 ጊዜ ሙግት ክርክር አድርገናል። ተው ነው እንጂ እነገሌ ይገፉ፣ እነገሌ ይጥፉ፣ እነገሌ የሚል ማንም ጋር የለም። ይህን መታወቅ አለበት። ማንም ሰው የለም። እኔ አሁን የምትሉትን ሁለቱ መምህር ኤፍሬም እርስዎም ያሉትን ከፈለጋችሁ እዚህ ቲክቶክ ላይ የዛሬ ዓመት አካባቢ ብየዋለሁ። ልጆቻችንን ጴንጤዎችን እየለበለቡ የእኛ ጀግኖች ምናምን እያልኩ ሰርቻለሁ ቪዲዮ። አሁንም የምለው ነው፣ አበረታታለሁ። ግን አሁን በነገረ ማርያም ጉዳይ ላይ ክርክር አደረግን እኮ። ክርክር አድርገን ይሄ የቤተ ክርስቲያኑ አቋም አይደለም፣ አርፋችሁ ተቀመጡ አልን መጨረሻ ላይ። Okay። ስለዚህ ይሄ ከመጣ በኋላ ነገሮቹ balance እያደረጉ ቤተክርስቲያኗ ኢኦቲስ ላይ በራሷ ሚዲያ ላይ ወጥታ መጋቢ ሐዲስ ዶክተር ሮዳስ ታደሰ መልስ እንዲሰጡ ተደረገ። ሌሎች ሚዲያዎችም ተባበሩ። አሁን በዚህ ሰዓት ላይ መጀመሪያ ላይ የተነገረው ነገር ቢሰሙን ጥሩ ነበረ። Okay። አሁን ከዚህ በኋላ ልጆቻችን ደግሞ ይሄ ትክክል አይደለም ብለው መልስ የሰጡትን ልጆች አሁን መውቀስ እንዳይሆንብን፣ ትክክል አይደለም ሲሉ የነበሩት እዚህ ውስጥ አንደኛው ከመወቅሳቸው ሰዎች እዚህ ውስጥ አላችሁ። ዝም ብላችሁ ሳትናገሩ ቆይታችሁ ችግሩ ከተጧጧፈ በኋላ መሀል የመጣችሁ ሰዎች አላችሁ። ይሄ ትክክል አይደለም።
So balance ያርጉት። Balance አድርጎ ልጆቻ ወንድሞቻችንም ይሄ ትክክል አይደለም ሲሉት የነበሩትን ልጆች አይ አለው እዚያ ላይ አሁን ቃሪያ የሚሰጡ ታያቸው አላችሁ አለ እዚህ ጋር ቃሪያ የሚሰጡ ሰዎች አሉ። እና ለእርሶም የሆነ ሰዎችን የደገፉ ሲመስላቸው አበባ ይሰጣሉ፣ እንትን ሲመስል ደግሞ ቃሪያ ይሰጣሉ። በጣም እውነት ለመናገር ዋልጌ ዋልጌ የሆኑ ልጆች አሉ። በጣም እኔ አንዳንዶቹ profile ኣቸውን ሳይ የፕሮቴስታንት ነው profile ኣቸውን ሳይ። የእኔ ስልክ አሜሪካ ያላችሁ ሰዎች ስልካቸውን የምትሰርቁ ተባበሩን፣ ላሳየው ትችላለሁ። እዚሁ ላይ live ከፍተው የሚሳደቡ እና ነገም ተመልሰን እንዳንመጣበት ነው የሚያስማማን ነገር። ቅድም ሲናገሩ ነበር። እርሱ አሁን መጻሕፍትን እየተረጎሙ ነው። ሲተረጉሙ የኢትዮጵያውያንን የትምህርት የወንበሩን ትምህርት ለይተው አቡነ ሽኖዳ ጥንተ አብሶ አለባት ብለው ስለጻፉ አያሌው ዘኢየሱስ ሲተረጉም አለባት ብሎ አይተረጉምም። የኢትዮጵያውያን ሊቃውንት ትምህርት አይቶ ነው ተርጉሞ በኢትዮጵያውያን ትምህርት ለክቶ ነው የሚያመጣው። ስለዚህ ይሄንን ብለን የማናስተምር ከሆነ ሊቀ ሊቃውንት የሚምከሩ፣ ቀሲስ ዲበኩሉ የሚምከሩ፣ መምህር ኤፍሬም የሚምከሩ የቤተ ክርስቲያኑ አቋም እንደሆነ ነቅነቅ አይልም። ስለዚህ ተቋሟ የምትለውን እንበል ስለሆነ በሌላ በኩል ትክክል አይደለም የሚሉት ልጆች መጉዳት እንዳይሆን እና ደግሞ ያልተመከረም እንዳይመስል ትንሽ balance እንዲደረግ ፈልጌ ነው። ከታች ኧረ ምንድን ነው እየተካሄደ ያለው የሚል comment ኦችም እንትኖችም እየመጡልኝ ነው እና ትክክል አይደለም፣ ትክክል አይደለም ብለው ከቤተክርስቲያን ጋር የቆም የሚሙትን ሰዎች appreciate ማድረግ እፈልጋለሁ። ነገም ከነገ ወዲያ ምን የምቆም ከእነዚህ ሰዎች ጋር ነው by the way። ምክንያቱም ትክክል አይደለም የሚሉት ሰዎች ትክክል አይደለም ጠበቃ እየሆኑ ስለሆነ ደግሞ የቤተክርስቲያኗን አቋም ስለሆነ reflect የሚያደርጉት እነሱን ነው እንትን የምለው። ያ ማለት ግን የተሳሳቱን ሰዎች ደግሞ ሲባል ሊቃውንቱ ተው ሲሉ መተው አለባችሁ ነው እንጂ እኔ ማንም ሰው መገፋት የለበትም። የተገፋም ሰው ሊኖር አይገባም። የሚጠፋም ሰው አለ ብዬ አላምንም። ለምንድን ነው ማንም እኮ ዝም ብሎ አንስቶ ከቲክቶክ ላይ የሚያባርርም የሚያወጣም የሚያስገባም የለም የለም። የግላችንን ነው አስተዋጽኦ እያደረግን ያለ ነው እና balance እንዲደረግ ፈልጌ ነው። ሊቀ ሊቃውንት ይቅርታ ያድርጉልኝ። እኔ አባት ይግቡ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ቀሲስዬ፣ በጣም አመሰግናለሁ። እጅግ ከማከብራቸው ሰዎች አንዱ እርስዎ ኖት። የእውነት በአንድ ወቅት የቤተክርስቲያን ጉዳይ ሲሆን እኮ የማናልፋቸው ማለት በጣም እናከብራቸውን ሰዎች እንናገራለን አይደለም። ቀሲስ ዶክተር ዘበነ ለማ የሆነ ጊዜ እንትን እኮ አጋጥሞ ተናግረናል አይደል? እኔም እርሶ
እኔ
የቤተክርስቲያን ጉዳይ ሲሆን አናልፍም። አሁን እሳቸውም በዛ ልክ even እኔ ያስታውሳለሁ እሳቸውን ስናገር አሁን ልክ አይደሉም አላልኩም፣ ግን ምንድን ነው ያልኩት? እውነት ነው ዶክተር አስታመሚ ማለፍ ስላለብኝ እንጂ ያንን እኮ ቢገለበጥ ራሱ ዱላ እኮ ነው። ግን ምንድን ነው ያልኩት? እውነት ነው ምናልባት ያላነበብናቸው ያልታተሙ መጻሕፍት ላይ አግኝተውት የእጅ ጽሑፍ ሀሳብ አግኝተው ከሆነ ቢያስረዱን ምን መጽሐፍ ላይ እንዳገኙ እያልኩ አስታመሜ ማለፍ የፈለግኩት። ብደውል የቆሎ ተማሪ ስልክ ያን ያህል value አይሰጡትም። ኢሜይልም ባደርግ ቶሎ ላያዩት ይችላሉ። በዚህ መልክ ከሆነ ግን ሲራገብ ከደጋፊዎች አንዱ ይነግራቸዋል ብዬ ነው። እና comment የሚያደርጉ ሰዎች ደስ የሚሉ ነበሩ። አንተ መሀይም እሳቸውን የታውቃቸው፣ እሳቸው እኮ መጽሐፍ ቅዱስን ከዳር እስከ ዳር የዘለቁ ናቸው። እሳቸው እኮ አዎ ልክ ነው ዘልቀውታል፣ ወንድም አለም እህት አለም እያልኩ ነው አልፎ የነበረ። ልክ ነው እናት አለም ደንቆሮ ነኝ እንዳልሽው ነው እያልኩ ነው ያለፍኩት። ለምን ያን ነገር ብናጦዘው ወደ ሌላ ወደማይረባ ጭቅጭቅ ሄድና አንዱ የቆሎ ተማሪ ዶክተሩን ትልቁን ሰው እየሰደባቸው ከሚልና ቤተክርስቲያን የስድብ መናኸሪያ ሆነች ከሚባል ሌላ ለውጥ ስለማይኖር ነው። ልክ እንደዚህ እኔ አሁን እነዚህን ወንድሞች አልተመከሩም አይደለም፣ ሰምቻለሁ የነበረውን የምክክር ፕሮግራም ሁሉ በጣም ደስ ይላል። እኔም ቢሆን ከዚሁ ሀሳብ ውስጥ ነኝ። እኔ የምደግፈው ይህንን ሀሳብ ነው። ነገር ግን እነዚህ ልጆች የእኛን ሀሳብ 100% እንዲቀበሉ ማድረግ በልዩነት መቀጠል ብቻ አይደለም፣ 100% የእኛን means የቤተ ክርስቲያኒቱን የትርጓሜ ሀሳብ እንዲቀበሉ ማድረግ እንችላለን። እኔ እችላለሁ፣ መምህር አይደለም እና ትንሽ አምነው የተጠጉትን ካላሳመንኩ ጭራሽ ምንም የማያምነው እንዴት ነው ማምጣት የሚያቅተኝ የምችለው? እንዴት ነው እኔ ልደትን no ይሄ ሀሳብህ ልክ አይደለም ብዬ ቁጭ አድርጌ እሱን ማሳመን ነው። በክህነቴ ብቻ አልችልም እንዴ? እንኳን ትንሽ ፊደል ጠቅሼለት አኬን እንደዛ ማድረግ አልችልም እንዴ? እንችላለን። የምንችለው ግን እንዳልኳችሁ የማያውቅ ቴዎሎጂ ያልተማረ ትምህርት ያልተማረ ማይረባ ሰንበት ተማሪ በሚል ግን አይደለም። አይ ወንድም አለም አንተ ያነበብከው ይሄ እንግሊዘኛው እንደዚህ እንደዚህ ነው፣ የተጻፈበት እንትን እንደዚህ ነው፣ ግን ሀሳቡ ደግሞ ይሄ ነው። ካቶሊካን ናቸው አብዛኛው የውጮቹን መጻሕፍት ፕሮቴስታንቶች ካቶሊካውያን ናቸው የሚጽፈው የሚተረጉማቸው። ለምሳሌ የቅዱስ ኤፍሬምን መጽሐፎች ከጻፈው ከተረጎሙት ሰዎች መካከል ሶስት መጽሐፎቹን እሱ የጻፋቸውን ነው እንዲያውም የተረጎምኩት።
ማን ነው ይሄ ሰብስቲያን መጨረሻ ላይ ኦርቶዶክስ ሆነ፣ ወደኛ መጣ። ይሄ ሰው የኛ ተከታይ አልነበረም እኮ። ሲጽፍ በራሱ ልክ ነው የሚጽፈው የነበረ። Even አሁን ጌታ ኢየሱስ የሚሉ ያነጋገር ዘዬዎች ለምሳሌ እዚህ ሚዲያው ላይ የምሰማቸው እሱ አሁን እዛ ጋ ያለው ቃል ነው፣ እዛ ጋ ያለ ሀሳብ ነው። በቃ በዛ ልክ የመጣ concept ወደኛ ሲመጣስ እግዚእነ ኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ነው የሚል ሀሳቡ እዚያ ላይ የሚኖረው ግዕዙ ላይ። ግን እኛ ምን እንለዋለን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን ነው የምንተረጎመው። አያችሁ፣ እንጀራ በወጥ፣ እንጀራ በበየአይነት ወጥ ይለያያል። እንጀራ በበርበሬ ይለያያል። እንጀራ በጨው ፍትፍት ይለያያል። ባሻቦ ብቻ ተፈትፍቶ እኮ በልተን እናውቃለን። በበርበሬ ብቻ በደረቁ ተምትመን በልተን እናውቃለን እኮ። በወጥ ሲሆን ደግሞ ለዛው የተሻለ ነው። አያችሁ፣ ወጡ ደግሞ ከወጥ ከፍ ያለ ወጥ፣ ወጦቹ የሚለይ የለ አተረጓጎም ወጥ ነው። ትርጓሜ ወጥ ነው፣ ማጣፈጫ ነው፣ ህይወት ነው። በሰው ደረጃ ከወሰድነው ግዕዙ ይሄ ዘሩ እንግሊዘኛውም ይሁን ግዕዙም ይሁን body ነው፣ አካል ነው፣ ስጋ ነው። ትርጓሜ ግን ነፍስ ነው። ነፍስ የተለየው ስጋ እንዳይሆን ትርጉም ላይ ነው መጽናት መትጋት ያለብን። ይህንን ነው ማድረግ ያለብን። እዛ ሜዳ ላይ የሚያስተምሩ ልጆች የእውነት የሰሩትን ስራ እነሱ በሰሩት ልክ እንደ ሊቃውንት ጉባኤ ተሰርቶ ቢሆን፣ እንደ ቤተክርስቲያን እንደ ጉባኤ ቤት መምህራን ተሰርቶ ቢሆን የት እንደርስ ነበረ? አልሰራንም፣ ተኝተናል። ሮጡ፣ ብዙ ህዝብ ተከተላቸው። 3000 ህዝብ የተከተለው ደግሞ የሰንበት ተማሪ ከየት መጥቶ ነው ሁሉ የሰበሰበው? ደግሞ ይሄ እንትን ከየት መጥቶ ነው? ከእንዲህ አይነት ትችት ወጥተን በሚል እንጂ የተሳሳተ መልእክት አልተላለፈምማ አይደለም። ወንድሞች እኮ ላኩልኝ፣ የተወሰነ የተወሰነ የተለያየ እኮ ልከውልኝ አነበብኩ፣ አዳመጥኩት እኮ ደጋግሜ፣ ያውም ደጋግሜ ነው የሰማሁት። አሉ ስህተቶች፣ በጣም ወፋፍራም ስህተቶች። ግን እነዚህ ስህተቶች ሲታረሙ ደግሞ ዜሮ ናቸው። የሆነ ሰዓት ላይ ብለዋል የንታ፣ እውነት ነው። የሆነ ሰዓት ላይ የህሊናም እኮ fire age አለው እናንተ፣ የመንፈሳዊ ልዕልናም እኮ fire age አለው። እንዴት አይነት ነገር ነው? ሁሉን ያለ መስማት time እኮ አለ። እኔ ብቻ ነኝ የማለት time እኮ አለ። ይህንንስ ብንረዳ ምን እንሆናለን? ቀሲስ ዲበኩሉ ቅኔ ቤት እያለን ከኔ በላይ ቅኔ አዋቂ የለም ብለን እነ የንታን ቅኔ ነጥቀን ገብተን እናውቅ የለ እንዲ ዜማ ላይ የንታን እኮ ነው መምህራኖቻችን ዘራፍ ብለን እኮ ነጥቀን ከነ ጎጃም አዘናችን እኮ ገብተናል። እዚያች መሬት ላይ በምታክል ቁመታችን ግን ስለሚረዱ እየሳቁ ተመራለት ይሉና ተመሪ ይመደባል ጭራሽ። ከዛ በቃ ሙቀቱ ማታ ሰው አናስተኛ እናስቀምጥ ጉራችን መከራ። እንዴ ታዲያ በዚህ ልክ እኮ ልክ ናቸው እነዚህ ሰዎች። አንዳንዴ እንደ ቅኔ ተማሪም እንረዳቸው፣ አንዳንዴ ደግሞ እንደ ዜማ ተማሪ ትሁታን ሁኑ። እናንተም የዜማ ተማሪ ብዙ ጊዜ ትሁት ነው። አገልግሎቱ ይሄ ድምፀቱ ምኑ ራሱ ስብር ስለሚያደርግ እንደ ቅዳሴ ተማሪ እንደ ዜማ ተማሪ ትሁታን ሁኑ። ጆሮ ይኑራችሁ፣ ስሙን፣ አንጎዳቸውም። ወንድሞቻችን ናቸው። በእድሜ ተቀራራቢ ነን። የእድሜ ልዩነት የለም። በእርግጠኝነት እነዚህ ሽበቶችም ቢሆን ያው የኖርነውን እድሜ ለማስቆጠር እና አንዳንዴ የአኗኗር ዘይቤው ማምጠቷቸው ነው። ብዙ አንቀድማቸውም። ስለዚህ ቅርብ ነን። የምትውሉበትን ከተማ እናውቀዋለን። የምንውልበትን ቤተ መቅደስ ታውቁታላችሁ። ቤተ መቅደስ አብረን ነን፣ ስንወጣ ከተማ አብረን ነን። ታዲያ በዚያ ልክ እናንተም ስሙን። እኔ አሁን ቀሲስ ሁላችሁም ሌሎቻችሁም አኬን የሚሆን ሌሎችን ወንድሞችን ማግኘት ፈልጋለሁ፣ አገኛቸዋለሁ። የሌሎቻችሁን ስልክ ያልፈለግኩት የአንድ ሰው ስላለኝ በአንዱ በኩል የሁላችሁንም ስለማገኝ ነው። እንወያያለን፣ እንጨርሳለን። በፍጹም ጊዜ የምንሰጠው ነገር የለንም። ጾም መጥቷል። ጾሙን አብረን ነው የምንሰራ። እንዲያውም ጾመ ድጓውን በጥር አድርገን እያብራራን ከወንጌል ከብሉይ ከሐዲስ አንጻር ከነዚህ ከውጭ commentary ዎች አንጻር እሱን ነው በደንብ parallel ቁጭ እያልን ጾመ ድጓውን እያብራራን ነው የምንውል። ቅዱስ ያሬድ እናቴ እንዴት እንደዘመረው እሱን ነው እያሳመር ነው የምንውል። አብረን ተሰብስበን ሜዳውን እናሰፋዋለን። ጭራሽ ሌሎች በጎች አሉ፣ እዚያ ያልገቡ በጎች አሉኝ ከበረት ውጭ ብሎ የለ ከበረት ውጭ ያሉትን ሁሉ ይዘን ነው የምንመጣው። ስለዚህ ለዚያ ቀን ተዘጋጁ። ለዚያ ቀን አብረን እንዘጋጅ። ለሰርጉ ቀን ሁላችን እንዘጋጅ። በፍጹም ይሄ አቋም ነው ልክ፣ ይሄ ልክ አይደለም። ቤተክርስቲያኒቱ ያስቀመጠችው አለ አይደል? የቤተክርስቲያኒቱ ሕግ እኮ አጥር እኮ አላት። ከአጥሩ ውጭ ያለ ሀሳብ በሙሉ ልክ አይደለም። በቃ በምንም አይነት ማጣፈጫ ይምጣ፣ በክኖር ይሰር ወይ ክኖር ይጨመርበት፣ ቅቤ ገበታ ቅቤ ወዘተረፈ አይሆንም። በቃ እኛ የምናውቀው ባህላዊው ነባሩ ትክክለኛው ወጥ ነው። በቃ የተሰራ ወጥ አለ። ቤተክርስቲያኒቱ ያስቀመጠችው አጥር አለ፣ መስፈርት አለ። በሱ ልክ ነው የምንራመደው። የቤተክርስቲያኒቱ አስተምህሮ ምን ይላል በዚህ ዙሪያ? ሲጀመር አሁን ጥንተ አብሶ ወዘተርፈ እሱ አይነኬ ጉዳይ ሊቃውንቱ ብለው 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 ደክሟቸው የቆመ ነው። የእንትን ጉዳይ እንደዛው የእንትን ጉዳይ ከ10 በላይ የእንትን የእንትን የሚባሉ ጉዳዮች እኮ ሰዋቸው ተብለው ወደፊት ለሌላው ስራችን ተብሎ እኮ የተቀጠሉ ጉዳዮች አሉ። በጥንተ አብሶ ዙሪያ ግን ንጽሕት በቃ ከመጀመሪያ እስከ መጨረሻ ተብሎ ተዘግቷል። ሌላም እንደዚሁ፣ ሌላም እንደዚሁ። እነዚህን ግን ስንወያይ በግል ቁጭ ብለን discuss ስናደርግ የምንወያይባቸው ናቸው። የግል የመወያያ ነጥቦቻችን፣ የግል የመወያያ ሀሳቦቻችን ናቸው። ስንወያይ እንሰማለን፣ እንናገራለን። ግን 75% እንናገራለን፣ 25% እንሰማለን። መጀመሪያ ጉድለቱን ነው የምናሳየው። መጀመሪያ ክፍተቱን ነው የምናሳየው። ይሄ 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 ክፍተት ነው፣ ይሄ ጉድለት ነው፣ ይሄ ግን ሙላት ነው። በዚህ አውድ ነው የምንሄድ ብለን ነው የምንሄደው። ይሄን እቀበላለሁ፣ ይሄ እንዲሆናለሁ። እሱ እኮ ማንም ሰው እንደው በትምህርት ቤት ደረጃ በዚህ ሜዳ ሆነ እንጂ እኮ አንዳንዴ እንትን ሰፈር የተጻፉ፣ እንትን ሰፈር የተጻፉ ተብሎ እንደ ሰፈር አንዳንዴ ያተረጓጎም ችግር የገጠማቸው፣ ያዘጋገብ ችግር የገጠማቸው እኮ ጽሁፎች ይኖራሉ። እነዛን ጽሁፎች ለማዳን አይ ከዚህ ይልቅ የብራናው የእንትን ዘመኑ ይሻላል ተባብለን አናቅም ስናጠና? No፣ ይሄም የእንትን ዘመኑ ይሻላል ብለን እንደገና እሱንም ጥለነው ሌላ ፈልገን አናቅም። ለምንድን ነው? የአጻጻፍ ችግር ስላለበት፣ የሌለ ሀሳብ አምጥቶ ስለሞላበት ወዘተርፈ። እንዲህ አይነት ሀሳብም ገፍቷቸው፣ እንዲህ አይነት ሀሳብም ጎትቷቸው ከሆነ መደገፍ፣ ማዳን ሲጀምር የካህን ስራ ማከም ነው። እኔ አሁን እነ ቀሲስ በኩሉ የደከሙትን ድካም ደክሜ ቢሆን ምን ያህል ጭራሽ እንደማወራ አስባችሁታል? ምንም ሳልሰራ እንዲህ ከተንጫጫው እናው ደክመዋል። አባቶቻችን የእውነት ብዙ ደክመዋል፣ ዋጋ ከፍለዋል። ስሟቸው። አሁንም እንመካከር፣ አሁንም እንማማር፣ እንስማችሁ፣ ስሙን፣ እንቀጥል እንጂ ዝም ብሎ የእኛን ሀሳብ ብቻ ወስደን እንጫንባችሁ አይባልም። የእናንተን ሀሳብ ብቻም ደግሞ አንሸከምም። በምን ትከሻችን ወንድም አለም ይችም ትከሻ ሆና ስንቱን
ሊቀ ሊቃውንት ይቅርታ፣ አዳም እንዳትዘረግፈን እባክህ የሆነ ነገር በል። እንደ በቀደሙ ደግሞ አውጥተህ እንዳትፈጠፍጥ ይሄን ሁላ።
ላዳምጥ እየከፈትኩ እኮ እንትን እያልኩ ነው እንዳይቋረጥ ምናምን።
አይ አይ አይ፣ ተንፍስ እናት አለም ተንፍስ። ይቅር በሉኝ።
አለበለዚያ
ነው የወሬ ልምድ ያለበት ሰው ቶሎ አይቆምም። ይቅር በሉኝ፣ ይቅር በሉኝ። የማውራት
በቀደም እንዲህ አድርጎ ነው ከገነት
ቃለ ሕይወት ያሰማልን። በጣም ቆንጆ ቆንጆ ምክሮች ተሰጥተዋል። ይቅርታ እኔም ነገ ሚካኤል ነውና ነግቷል። መንፈቀ ሌሊት midnight ነው already እና መነሻ ሰዓት እየደረሰ ነው። ሁላችሁንም አመሰግናለሁ። ሊቀ ሊቃውንት አይጥፉ። ሌላም ጊዜ እንደዚሁ እንመክራለን። ነገሮቹ ከሆኑ በኋላ ሳይሆን ከመሆናቸው በፊት አቅጣጫዎችን እየያዙ በውስጥ አረ ይሄ ነገር እንደዚህ ይደረግ፣ እንደዚህ ያሉትን ነገሮች እናስተካክል እያልን ከሄድን መመካከር መደማመጥ ካለ ምንም ጥያቄ የለውም። ቤተክርስቲያኗ እዚህ የደረሰችው በዚህ መንገድ ስለሆነ ሊቃውንቱን እናክብር፣ ቤተክርስቲያኗ የምትለን እንስማ። ሰዎቹ ግፊት የሚያደርጉ ሰዎች ካሉ ከነሱ እንራቅ። ተሸካሚ የትም አያደርስም። ከነዚህ ከግፊቶች እንራቅ። ከሚያጨበጭቡ ሰዎች መራቅ ያስፈልጋል። ምክንያቱም ገፍተው ገፍተው ሌላ ቦታ ላይ ሊጥሉን ስለሚችሉ ራስን ችሎ ከቤተ ክርስቲያኗ ጎን ቆሞ የቤተ ክርስቲያኗን ትምህርት ማስተማር ዘለቄታ ያለው ሰላም የሚሰጠን እሱ ነው እና ይሄንን እንደዚህ ብናደርግ ጥሩ ነው። እኔ ሁሌ እናገራለሁ፣ የግሌ ትምህርት የለኝም። ትምህርቴ ቤተክርስቲያኗ የምትለውን የሆነ ጥቅስ ስጠየቅ ጦር ሩጬ የሚሄደው ወደ ትርጓሜያችን ነው። ቤተክርስቲያኗ ምን ብላ ይህንን ትፈተዋለች፣ ምን ብላ ትረዳዋለች የሚለውን ስለምል ፈጽሞ አልሳሳትም። ከተሳሳትኩኝ ደግሞ ወዲያው sorry፣ ኦ ትናንትና እንደዚህ ብዬ ነበር፣ በጣም ይቅርታ ማለት ደግሞ እንደ አንድ የቤተክርስቲያን ሰው ይጠበቅብናል እና ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ፈቀዱልኝና ሊቃውንቱ አዳም አባታችን ስላወያየህን ከልብ እናመሰግናለን። በአባታችን አዳም ቤት ነው የተሰበሰብነው፣ ግን ፈቃዳችሁ ይሁን። ትንሽ እረፍት ላድርግ።
አሜን አሜን።
አመሰግናለሁ።
እናመሰግናለን አባታችን።
እሺ፣ thank you። እግዚአብሔር ይስጥልኝ። ቀጥሉ እናንተ።
ስልክዎትን አስቀምጠው ይውጡ። ስልክዎትን አስቀምጠው ይውጡ።
አስቀምጣለሁ። በውስጥ አሁን እጽፍልዎታለሁ። አሁን እጽፍልዎታለሁ።
ያስቀምጡልኝ። ከዛ ውጭ ግን የማይሰማ ልጅ የለም።
በተለይ ልደትም አለ። ልደት በጣም ጎበዝ፣ የምወደው ትሁት፣ በጣም በጣም ከምወዳቸው ልጆች አንዱ እሱ ነው እና የሆነ በጣም የሚያከራክሩ ነገሮች ሲኖሩ በውስጥ መስመር በደንብ አብሰለናቸው በደንብ መነጋገር ይቻላል እስከፈለግነው ድረስ። ለምሳሌ በአብነት ትምህርት ቤት እንደዚህ አይደል የሚደረገው? ቅጸላ ላይ እኮ በጣም ፍጭቶች አሉ። So በደንብ አውርቶ ከዛ በኋላ ያንን ነገሩን ጨርሶ ያንን ወደ ውጭ ላይ ወጥቶ ማስተማር ብንችል ጥሩ ነው። አሁን እኛ ብዙን ጊዜ እየሆነ ያለው ምንድን ነው? ሚዲያ ላይ እንዳለ ይበተናል። ከዚያ በኋላ ያንን ነገር ለመሰብሰብ ወደ ውስጥ እንግባ ይባላል። እሱ ትክክል አይሆንም። መጀመሪያ የሚያከራክሩ ነገሮችን ለይቶ ማወቅ፣ Speculation የሆኑት ነገሮችን ሊያወያዩ የሚችሉ ከዚህ ቀደም አሁን ይሄ ጉዳይ ከዚህ ቀደም በጣም ብዙ ክርክር ተደርጓል። ቅድም አንስቻለሁኝ። አሁን ያሉ ቅዱስ ፓትርያርኩ በዚህ ጉዳይ ላይ በጣም ብዙ ርቀት ሄደው የሆነ ነገሮች ያውቃሉ። ሊቀ ሊቃውንት አለ እዚህ ዲሲ አካባቢ ሆኖ የነበረውን ነገር ያውቃሉ። አዎ፣ እና በጣም አሁን ግን ምን አየው መሰሎት በዚህ አጋጣሚ እዚህ አባ መዓዛ continuously ቪዲዮ መስራት ጀምረዋል። Continuously on target አድርገው ማለት ነው። ይሄንን ጉዳይ ይዘው እየሄዱ so ሌሎቹ ይሄንን የሚያራግቡ ታድሶዎችም አይቻለሁኝ በደንብ አድርገው እየሰሩ ያሉ። ስለዚህ ወንድሞቻችን ልጆቻችን ራቁ፣ ከነዚህ ልጆች መራቅ ያስፈልጋል። እኔ የነሱ እንትን welcome አይነት አካሄድ ነው። የኛ ልጆች በዚህ ደረጃ በጣም የሚስቱ አይደሉም፣ ጠንካሮች ናቸው። Of course እነዚህ ነገሮች እንደ ልጅነት ግን እንደ ወንድምነት ደግሞ እየተመካከር ነገሮች እኔም እኮ ማቋሚያ የለኝም በነገራችን ላይ nonstop። ጤና ይስጥልኝ፣ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። መምህር ዮሐንስ ሰላም ብያለሁ። ሰላም ደሩ።
ሰላም።
እኔም ጋር ሰዓት እየመሸ ስለሆነ ሊቀ ሊቃውንት አዳም ከታላቅ ይቅርታ ጋር መምህር ኤፍሬም፣ መምህር ዮሐንስ፣ ሁላችሁ ዲያቆን ክርስቶፎር ልደት ላይም ታችም ያላችሁ ለሊቀ ሊቃውንት አንድ ሁለት ጥያቄ ስላለኝ ነው። ከዛ በኋላ የሚሰማኝን አስቀምጣለሁ እና ሊቀ ሊቃውንት ለእርሶ ጥያቄ ያለኝ የመጀመሪያው የአትናቴዎስ ስልጣኑ ምን ነበረ? ጉባኤው ሲካሄድ እሱ እንዲነግሩኝ ነው። ቪዲዮ ማብራት አልወድም። ዛሬ ግን የፈለገ ይምጣ አበራለሁ።
ችግር የለም። እኔ ታየ አፈ ጉባኤ።
ምንድን ነበር የአትናቴዎስ ስልጣኑ?
አፈ ጉባኤ።
እንደው ቢነግሩ።
እየተናገርኩ ነው። አፈ ጉባኤ ነበረ ያኔ አይደለ?
አዎ፣ ግን ምንድን ነበረ ክህነቱ?
Okay፣ የክህነት ማዕረጉ
ዲቁና ነው።
አይ የክህነት ማዕረጉን ነው የፈለጉት አይደለ? ስልጣነ ክህነቱን።
ዲያቆን ነበር አይደለ ብለን የምናምን።
አዎ።
ትልልቆቹ ለሱ ለምን ለቀቁለት?
ተምሮ ተገኝቶ ይሆናል። የሚመጥኑ ነው ተገኝቶ ይሆናል። በጸጋ አባቶቻችን የአሁኑ አባቶቻችንና ያኔ አባቶቻችን ሲጀመር የመረዳት እንትናችን አንድ አይደለም። አንድ በጸጋ እግዚአብሔር በሱ በኩል የሚመለስ መልስ እንዳለ ተረድተው፣ ሁለት የተሻለ ሀሳብ መናገር እንደሚችል አንደበተ ርቱዕ እንደሆነ ተረድተው፣ ሌላው የማስተናበር ድርሻው ከእነርሱ ይልቅ የእርሱ ድርሻ እንደሆነ ተረድተው ነው።
ስለዚህ ቤተ ክርስቲያን በጸጋ ታምናለች እንጂ በእውቀት ብቻ አትደገፍም። አሁን የኢትዮጵያ ቤተ ክርስቲያን በጣም እኔ እውነቴን ልንገሮት፣ ክህነቴንም ሳገኘው ያሳደጉኝም ሽማግሌዎች በጣም ሊቃውንት ነበሩ እና አቡነ ጎርጎርዮስን ያህል ትልቅ ሰው ያፈሩ ሊቅ ባልሆን ሊቆችን አይቻቸዋለሁ። ልብሳቸውም ልባቸውም መንፈሳዊ የነበረው ሰዎች እኛ ከምናሳምረው እናንተ አበላሹ ብለው እየጠሩ ነበር አጥብተው ያሳደጉን። እና የኢትዮጵያ ቤተ ክርስቲያን በቴሌቪዥን ዓለም አቀፍ ስህተት ስትሰራ ቅድም አሁን እርሶም የተላከውን አይቻለው አሉ። የተላኩሎትን በተአምር እንዳያዩ እኔ ይህን ሽምግልና ስመራ ዛሬን ጨምሮ ወደ 20 አሉ የሚባሉ ሊቃውንት ጋር ደውያለሁ። እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም። በዝርዝሩ ላይ እንኳን ይኸው መምህር ኤፍሬም ነበሩ። ስለዚህ እኔ ምንም ማለት አልችልም፣ ግን አንድ ነገር ማለት እችላለሁ። የእርሶ የማዕረግ የእርሶ ጥምጥም፣ የእርሶ መስቀል፣ የእርሶ ካባ፣ የነ መምህር ኤፍሬም፣ የዚህ ሁሉ ሊቃውንት ስልጣን ወንድሜን ወደዚህ ቦታ የማይመልሰው ከሆነ ምንም ጥቅም የለውም። አትጠሩበትም፣ አትባርኩበትም፣ ምንም አታድርጉበት። እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ ጥንተ አብሶ ብሎ ሌላ ትምህርት ይሰጣል? እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንዴ የተለያዩት? አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደለም። ምንም። ከገደሉ በኋላ ማንሳት እንዴ! ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝም። ለምን? በቃ ሰው በማይረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምር። እስቲ እናንተ ሊቃውንቱ አንድ room ክፈቱና አስተምሩ፣ ልጆቹን ደግሞ ተዋቸው። ከዛ በኋላ ሲሳሳቱ ሄዳችሁ ጆሯቸውን ብትቆነጥጣችሁ፣ ሄዳችሁ ብትደበድቧቸው፣ ለምን በጅራፍ አትገርፏቸውም? እኛ በጧፍ በመቋሚያ ተደብድበን የለ እንዴ? ምን ሆንን? ግን እንዴት ነው ልቡ ሶስት እስኪ እርሶ ይፍረዱ። 6 ሰዓት ሙሉ ፈጅተን ተነጋግረን ሰላም ለኪ ተደግሞ ጸሎተ ማርያም ተደርሶ ጸሎተ ማርያምን ረግጦ ሌላ ቤት ከፍቶ እንደገና መናፍቅ ተሐድሶ ብሎ ኑ ሰላም እንፍጠራለን። የተደገመው ጸሎተ ማርያም አይፈርድም? የተደረሰው ሰላም ለኪ አይፈርድም? ስለዚህ እኔ ምለምኖት የእናንተ ሊቅነት የሚያስረው የሚፈታው ክህነት ይሄ ልጅ እኔ እንጃ ከየትም ፈልጋችሁ ብቻ እሁድ እሁድ ነጠላውን ለብሶ ከቅዳሴ መልስ ዛሬ ቅዳሴ ላይ ካየሁት ብሎ የሚያካፍል የዕለት እንጀራ የሚሰጥ ልጅ ነው። እስከ እሁድ ይህንን መመለስ ካልቻላችሁ you are the failure። ቤተ ክርስቲያንንም fail አድርጋችኋል። ቤተ ክርስቲያንን እንድትወድቅ እንዳደረጋችሁ ነው የምቆጥረው። ስለዚህ ዛሬ ማታ በኢትዮጵያ ከምሽቱ 2 ሰዓት ሰዎች ቀጥሬያለሁ፣ አባቶች ቀጥሬያለሁ። ስልኮትን ይተውልኝ። ክህነት ለእኔ ሲያንጽ ነው እንጂ ሲያፈርስ አይደለም። እንዴ እነ መምህር ኤፍሬምን አስቀምጠን ሰላም ለኪ የምናስደግመው አንብቦ ለመተርጎም ወይንም ደግሞ አንብቦ ለመናገር ወይም ወጥቶ ቪዲዮ ሰርቶ የኦርቶዶክስ የቁርጥ ቀን ልጅ ለመባል አቅቶ ነው እንዴ? አያቅትም እኮ። አፍ መክፈት በጣም ቀላል። ግን ክፋታችን ልኩን እያለፈ ነው። እኔ በህይወቴ እድሜም ሙሉ ማረሰው አንድ ክፋት አይቻለሁ። 5 ብር ደሞዝ ነው የምሉት ሊቀ ሊቃውንት፣ 5 ብር ደሞዝ የሚከፈለው ዘበኛ ካህን ነበር። ሰዎች ተጣልተውት ምን መልስ ሰጠ?
ጥለህ ከሄድክ እናባረራለን አሉት አንድ ወገን፣ ከቀረህ እናባረራለን አሉት። ምን አለ? እንዳልሄድ ወለድኩ እንዳልኖር ነደድኳል። ስለዚህ ቤተ ክርስቲያን የምንላት እውነት ካለች ስልጣናችሁ ይህን ሲሰራ ማየት ፈልጋለሁና ስልኮትን ይላኩልኝ። ማታ 8 PM ላይ የምንችለው እናደርጋለን። ቅዱስ ጸሎታችሁ ትርዳኝ። ካሳዘንኳችሁ ይቅርታ፣ ግን ያለኝ አቅም ይሄ ስለሆነ።
መልካም፣ እግዚአብሔር ይስጥልን። አመሰግናለሁ ወንድም አለም። የሁላችንም ናፍቆት ይሄ ነው። እኔ በፍጹም በፍጹም አሁንም ደግሜ ላለው ማንኛውም እዚህ ሜዳ ላይ ያለ ልጅ እምቢ አይሉንም። ሲጀመር ምን ብለው ነው እምቢ የሚሉን? ምን ሆነው ምን ቆርጧቸው የት ሊሄዱ ነው እምቢ የሚሉን? ሌላ ምን መሄጃ አላቸው ከቤተክርስቲያን? የትም አይሄዱም፣ እምቢምም አይሉንም። እንደ ኤፍሬም አሉ። እኛ በእርግጥ አሁን ወንድም አለም እርስዎ ለተናገሩት መስራት የሚችል እግዚአብሔር ነው። የእግዚአብሔር ፈቃድ ነው። መንቀልም መትከልም የእርሱ ድርሻ ነው። አብ ያልተከለው ነው ሊነቀል የሚችለው። ሰው የተከለው ሺህ ጊዜ ተሰብስበን ብንተክል መጽደቅ አይችልም። እግዚአብሔር ሲተክል ነው። ውሃ ስላለ ብቻ የተተከለው ሁሉ አይጸድቅም። በደረቅም ተተክሎ የሚጸድቅ አለ። ስለዚህ እግዚአብሔር ነው ተካዩ፣ አስተካካይም እግዚአብሔር ነው። በእኛ ላይ አድሮ ስራ የሚሰራ እሱ እግዚአብሔር ነው። ከእንትን ቦታ የመጣ ከእንትን ቦታ የመጣህ ግን እንዴ ዳዊት ከበግ እረኝነት አይደል የተሻለ ታማኝ እረኛ ስለሆነ የተመረጠው። እንዲሁም ከታክሲ ተራማ ከሆነ የብዙ ሰው አመል ችሎ የኖረ ሰው ነው የመጣው። የታደለ ነው። እኛ ከጫካ ዝም ብለን የአውሬ ባህሪያችን ይዘን ቀጥታ መተን ገብተን የለ እንዴ? የብቸኝነት ኑሯችን ያንን የብቸኝነት አመላችን ይዘን መተን እንዲያውም የኛ አመጣጥ አይከፋም እንዴ? በአመጣጥ ከሆነ አመጣጥ ይተርጎም ከተባለ እኮ ከአስተዳደግ ከአመጣጥ ካኗኗር እኮ የብቸኝነት ኑሮ እኮ ይዘን መተን ነው አሁንም ብቻችን ጋብሮ ሆነን የምናስቸግረው። እኔ ነገር አይመቸኝም። ከእንትን የአመጣጥ background ሲጀምር background በሰዎች ዘንድ ነው፣ በሱ ዘንድ ግን background የለም። ሳውል እኮ ከወንበዴነት ነው የመጣ፣ አሳዳጅ ነው። ምን ጴጥሮስ ከአሳ አስጋሪነት አይደል እንደ የመጣ? አሳ አስጋሪ እኮ ያኔ እኮ አሳ የድሃ ቀለብ ነው። የጴጥሮስ ስራ እኮ የድሃ ስራ ነበረ። ግን ከድሆች ሰፈር እግዚአብሔር ዝም አላለውም። ቀራጮችን እኮ ነው ከእንትን ያመጣው። ልብደ ሰሪዎችን እኮ ነው፣ ሸማኔዎችን እኮ ነው የሰበሰበው። Woodwork ባለሙያ የእንጨት ሰራተኞችን እኮ ነው ያመጣው፣ እግር ጠራቢዎችን። ታዲያ ምኑ ነው ምኑ ላይ ማከማ በልጦ ነው? ሲጀመር የመጣንበት መንገድ በአስፋልት መጣን። እንደኔ ትላንት በባዶ እግሩ ነው የመጣ፣ ዛሬ በአውሮፕላን የመጣ፣ ከትላንት በፊት በካቻ መሊ ባይሱዙ በቅጥቅጥ የመጣ እኩል ነን። የእናቴ ልጅ ቀድመ መንቃት ብቻ የሚጠበቅብህ። በ plane መጥተህ ትላንት እኔ በእግሬ በባዶ እግሬ እንደመጣሁት ከሆነ ከተማ ላይ ፎቅ የምትቆጥረው ተቀድመሃል። እኔ በባዶ እግሬ መጥቼ ቀድሜሃለሁ ማለት ነው። ይህንን ነው መረዳት ያለብን። በአስተምህሮ ህዝብ በመያዝ ቀድመውናል። የአነጋገር mistake ኦች፣ ስህተቶች አሉ። እነሱን ግን ማረም ይቻላል። ያተረጓጎም ችግር አጋጥሟል። የተዛባ ያተረጓጎም ያረዳድ ችግር፣ እሱን ግን ማረም ይቻላል፣ ማስተካከል ይቻላል። በጣም simple ነው። So simple፣ በጣም ባዶ ነው። በቃ ይሄ እንዲህ ነበር የሚተረጎም ማለት እኮ ነው። አሁን እዚህ ጋር መጽሐፍ ቅዱስ ይላል አይደል? ቅዱስ መጽሐፍ ብለን ብንገለብጠው ነው እኮ ራሱ እኮ ነው የተቀደሰ መጽሐፍ ማለት ነው። ሲተረጎም ራሱ እኮ ነው። ወዲህም ብናደርገው ወዲህም ብናደርገው ግዕዙን ብናስቀድመው አማርኛው ቢቀደም እነዚህ ሁለቱ ተመጋጋቢ ሀሳቦች ነው። ልክ እንደዚህ አይነት parallel የማናስኬዳቸው የእንግሊዝኛ ሀሳቡ ወደኛ ሀሳብ ሲመጣ ቅድም እኮ አልኳችሁ እንደ example ጌታ ኢየሱስ ይላል። ለምሳሌ እዛ ላይ ጌታ ኢየሱስ ክርስቶስ ኢየሱስ ነው የሚለው። እንዲያውም ክርስቶስ ኢየሱስ የሚለውን አብዛኛውን እንዳለ ቃል በቃል ከዛው አሁን እኛ ኢየሱስ ክርስቶስ ነው ያለምን ክርስቶስ ኢየሱስ በሚል ልክ ነው እያስቀመጥኩት የመጣው። ከዛ ውጭ ግን ጌታ ኢየሱስ እንዲህ አይነት ሀሳቦች አሉ። ያንን term ያንን አተረጓጎም ዘይቤ ግን እግዚእነ ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚለው ያተረጓጎም ዘዬ ነው። ለዛ ነው የቤቱ ቤት ባህል ነው። የቤት ቀለም እንል የለ ይሄ የቤቱ ባህል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቷ ባህል ነው ብለን መንገር ከኛ ነው የሚጠበቀው። እኔ አሁን የትርጓሜ መምህር ነኝ። ለስሙ ከተማ ነው አይደል የምኖር። አንዳቸውንም አግኝቼ ግን ሀሳብ share አድርጊያቸው አላውቅም። ይህንን ሀሳብ እንዲህ እዩት ብያቸው አላውቅም። ብላቸው ግን ለመውቀስ እችል ነበር፣ አቅም አለኝ። እነሱም ለመወቀስ ዝግጁ ናቸው። እኔ እኮ indirect በቅርብ ርቀት በደንብ ሁሉን አውቃቸዋለሁ። ውሏቸውን፣ አዳራቸውን፣ ኑሯቸውን።
በደንብ ነው የማውቅ deeply። በዚህ ልክ እየኖሩ ግን ከኛ የተሻለ ነው እያገለገሉ ያሉት። ስለዚህ እነኝህን ልጆች ማትረፍ፣ እነኝህን ልጆች ወንድም ማድረግ አጋዥ ማብዛት ነው። ካልፈጨው ብላ የምታንጎራጉር ባሪያ እኮ ነው አሁን የሆነው። ደግሞ አንፈጭም እኮ፣ ቢለቁት ወፍጮ ባዶውን ነው የሚያድር፣ ጦሙን ነው የሚያድር፣ ሚዲያው ባዶውን ነው የሚያድር። አንሰራም እኮ። አልተሳሳቱም በፍጹም። ማንም ሰው አይሳሳትም። እንኳን እንደዚህ የሚታዩ የሚሰሙ ስህተቶች ሰምቼ አይደለም፣ ስህተት ባልሰማ እንኳን የማይሳሳት ሰው አለ የሚል እምነት ስለሌለኝ አልተሳሳቱም አልልም፣ አይሳሳቱም አልልም። ይሳሳታሉ ድብን አድርገው። እንዴት ነው የማይሳሳቱ? እስካሁን እኔ ስንት ሺህ ተሳስቻለሁ። ይሄኔ ለቆረጣ ለፈለጣ የሚሆን የማይሳሳት ማንም የለም። ግን እነዚህ ልጆች በእርግጠኝነት ሲሳሳቱ በማን ልክ ነው የሚሳሳቱት? በአጥፊ በጠላት ልክ ወይስ በሚያንጽ ልክ? እሱን ነው መረዳት። የእውቀት የስርዓት የእውነት ነው። የሚዲያም ላይ እኮ እዛ ላይ ከመሰጠቱ፣ መልስ ከመሰጠቱ፣ ሀሳብ ከመቸሩ በፊት ልጆቹን አግኝቶ እንደዚህ እንደዚህ ብለሃል እና ይህንን አስተካክለው ማለት እኮ የኛ ድርሻ ነበር። አላልናቸውም። ስለዚህ አሁን ግን እንላቸዋለን፣ ይሰሙናል። እኛ የማይሰማን ልጅ የለም። የማንሰማው ልጅ ነው ያለ እንጂ የማንሰማው ልጅ ግን የለም። ማን ነው የማይሰማን ልጅ ግን የለም። እኔ ራሴን ብዙ ጊዜ ስለማቅ ነው። በጣም ገለልተኛ ነኝ። ከዚህ ከኛም ሰፈር የእንትን ሰፈር የእንትን ጎጥ የእንትን ጎጥ ስለመረረ ለብቻዬ ታች ካለው ባይሆን በጣም የምቀርበው እኔ ታች ካለው ማህበረሰብ ጋር፣ ይሄ አብሮ ቡና ከሚጠጣው አማን ነው ምንትስ እየተባለ ወረድ ተብሎ ከሚኖረው ጋር ነው የኔ life ኤ። ያንም አደርገው ግን መሻገር ያለብኝን ቀን ለመሻገር እንጂ በሆነ ባለኝ ልክ ሆኜ ልለፍ ብል እችላለሁ እኮ። እንዲያ ሆኜም ግን አላገኟቸውም። እነዚህ ልጆች አልደረስኩላቸውም። የኔ አይነት ወንድሞችም አልደረሱላቸውም። የተወሰኑ ሰዎች okay፣ አሁን ከእንትን በኋላ፣ ከመሳሳት በኋላ፣ ከመደነቃቀፍ በኋላ አግኝተዋቸዋል፣ ተመካክራቸዋል። በጣም ደስ ይላል። እንደሱ ነው አሁን የምፈልገው፣ እንደሱ እንድንመካከር፣ እንደሱ እንድንወያይ ነው የምፈልገው። እንወያያለን፣ እንመካከራለን፣ የእውነት ቁጭ ብለን እናወራለን፣ ከዛ እናወጋለን፣ ከዛ እንመካከራለን፣ ከዛ እንወያያለን፣ ከዛ እንማማራለን። አብረን እንመጣለን ወደዚህ አውደ ምሕረት፣ ወደዚህ ሚዲያ አብረን ነው የምንመጣ፣ አብረን ነው የምናገለግል፣ አብረን ነው የምንሰራ። ያ ነው የአገልግሎት ሜዳው፣ ያ ነው ሂደቱ እንጂ እኔ አሁን ቀሲስ ዲበኩሉ ሲሉ እየሳኩ ነበር እስኪደክመኝ። እኔ ቃሪያ ውርወራ ምናምን የሚባለውን አላውቀውምና ለካ ቃሪያ የሚወረውሩ እኔ መቻው ወንድም አለም በዚህ ኑሮ ቃሪያ ተገኝቶ ነው። ከዚህ ንግግር ቃሪያ አይሻልም? እንዲህ ከመገፋፋቱ ከሚያቃጥሉ ሀሳቦች ቃሪያው አይሻልም? እኔ እውነት ገርሞኛል እሳቸው ሲነግሩኝ። ጥሩ ነው። ዞሮ ዞሮ እናንተ ከእናንተ የሚጠበቀው ያላችሁን መስጠታችሁን። ሰው ያለውን አይደል እንደሚሰጥ፣ ያላችሁን ቃሪያም ያለው ቃሪያ ሰጥቷል። ልብ ያለው ደግሞ ልቡን ሰጥቷል። እግዚአብሔር ይስጥልን። እኔ አሁን ስጦታው ይጠንክር ይቀጥል እያልኩ አይደለም። ደግሞ አሁንም ገልብጣችሁ የምጽዋት ማሰባሰብ እንትን እንዳታደርጉብኝ። ግን ሰው ያለውን ነው የሚሰጥ። በዚያ ልክ የቃሪያ ስጦታ እስከ ማዘጋጀት የደከሙ ሰዎች ራሱ ሀሳባቸውን አልተረዳንም። ቃሪያ ለመስጠት መጥተው እኛ ግን ፍትፍት ሰጥተን መላክ አለብን። ይሄ ነው አሁን የኛ የኦርቶዶክስ ትልቁ ጠባይ ሊሆን የሚገባው። ቃሪያ ይዞ ለመጣ ምን ይዘን መጠበቅ አለብን? ፍትፍት፣ እንጀራ፣ ዳቦ ይዘን እንጠብቀው። ማርያምን በዚህ dominate እናርጋቸው፣ በዚህ እንለፋቸውና እስኪ ታሪክ እንስራ። ይሄ ነው መሆን ያለበት እንጂ እዛው ነው የሚያራግቡ ብዙዎች ናቸው። አባቴ አባ መዓዛ እያየው ነበረ። እውነት ከአንድ መነኩሴ ከአንድ ትልቅ አባት ይህንን አልጠብቅም። እድሜ ልክ ታሞ መኖር ከባድ ነው። በዚህ ልክ ታማሚ ሆኖ መቀጠል በጣም ከባድ ነው። የማይለቅ የዘመናት በሽታ። አሁን ይህ የሚሰራው ለምን እንደሆነ ታውቃላችሁ? በየቀኑ አዳዲስ እንትን የሚልኩት፣ አዳዲስ ጽሁፍ የሚልኩት፣ ሁልጊዜ አዳዲስ ቪዲዮ እየቆራረጡ የሚልኩት ሌላ ሰው ጨምሮ ለማጥፋት እኮ ነው። ትላንት የሄዱ ሰዎችን እዚያው አጠፉ ዋጧቸው። ሌላ ሰው ደግሞ አሁን ለማጥፋት አያችሁ። እነሱ በየቀኑ ይህን ቪዲዮ ይሰራሉ። እኛ ግን ምን ሰርተናል? እስኪ አስታራቂ ሀሳብ የሰራ post ያደረገ ማን ነው ከኛ ውስጥ? Share ያደረገ እስኪ? እኔ አሁን ዛሬ post አድርጌያለሁ፣ ማታ እንድንገናኝ 3 ሰዓት ብዬ፣ ምናልባት አሁን ቤት ተጠርቻለሁ። ወደዛ ቤት አብረን እንመጣለን። የቆሎ ተማሪ እንኳን ተጠርቶ እንዲያውም እንተ ስማ ለማርያም ብለን አይደል እንደምንሄድ እንመጣለን። እነ የንታ ኤፍሬም፣ እነ የንታ ዮሐንስ ዘሚሻንጉራቻ ጥቁር ውሃ እንመጣለን። ሁላችንም ሰብሰብ ብለን ችግር የለውም። እነ ክርስቶፎሮስ እያየው ነው። ሁሉም ብዙ ሊቃውንት፣ ብዙ የማስተማር አቅም ያላቸው ወንድሞች አሉ። እርግጥ አሁን ትምህርት አይደለም፣ ይሄ ውይይት ነው፣ የቤተሰብ ውይይት ነው። ከዚህ በኋላ ግን የቤተሰብ ውይይት ሲኖረን፣ የቤተሰብ ጉባኤ ሲኖረን limit የሆነ የተዘጋ የመወያያ ቤት ነው የሚኖረን እንጂ እዚህ አደባባይ ላይ ወጥተን አይ እመቤታችን ቅዱስ ገብርኤል እንትና እያልን የምንወያይበት ሜዳ አይኖረንም። እሱንም በዛው እግረ መንገድ አስቡበት። የምንወያያቸው ሀሳቦች ሲኖሩ የተዘጋ ቤታችን ውስጥ ነው የምንወያየው። ማንንም ማዕከል ያላደረገ እርስ በርስ ተሰዳድበን ተጨቃጭቀን አታውቅም ስነ ስርዓት እንዴ አታውቀው no አንተ አታውቀውም ተባብለን ስንወጣ ግን ይፍቱኝ ይፍቱኝ ተባብለን የእውነት ተቃቅፈን በሀሳብ ተሸናንፈን ነው መውጣት ያለብን። ስንወያይም የሚጨቃጨቁት የሚገፋፉት ሀሳቦቻችን ነው መሆን ያለባቸው። እኛ እንገፋፋም አንጨቃጨቅም። ስንሸናነፍም ሀሳብን ነው በሀሳብ ማሸነፍ የሚኖርብን። ይህንን ማድረግ አለብን። ዝግ ቤት ይኖረናል። ከዚህ በኋላ የምንወያይበት ሰውን የምንኮረኩምበት የምንቆነጥጥበት ዝግ ቤት ይኖረናል። በዛ መንገድ ነው የምንቀጥለው። ሳጠፋ ቶሎ ብላችሁ ቀሌ እንዲህ እንዲህ አይነት ችግር ተፈጥሯል፣ ይሄ ንግግርህን አርመው ቶሎ በል። ከዛ ወዲያው ወጥቼ ሰዓት ሳልሰጥ ቅድም እንዲህ የሚል መልእክት አስተላልፍ የነበረ አላስተዋልኩትም፣ ይቅርታ፣ እንዲህ ነው መባል ያለበት፣ ይሄ የኔ ስህተት ነው ብዬ ወዲያው እናንተም እንደዛው እንዲህ ያልን ነው መቀጠል የሚኖርብን። እንተራረማለን፣ እንማማራለን፣ አብረን እንቀጥላለን። ሁላችሁም ወንድሞቼ አባቶቼ ይቅር በሉኝ፣ ረጅም ሰዓት ለፈለፍኩባችሁ በጣም ይቅርታ። እግዚአብሔር ይስጥልኝ ስላዳመጣችሁኝ አመሰግናለሁ። ስልኬን ምናልባት አስቀምጣለሁ እዚሁ ላይ፣ ስልኬን የምትፈልጉ ሰዎች እዚሁ ላይ ላስቀምጣት። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ሊቀ ሊቃውንት ቀለመወርቅ። የአባቶቻችን አምላክ ክብረ ሊቃውንትን ያድልልን፣ ሁላችን በቸርነቱ ይጠብቀን። ድንቅ መልእክት ነው። ምናልባት እርሶም ሲሉት ነበር የቄስ ተማሪ ነገር ከትራፊው እንጂ ከድግሱ አይደርስምና ከነገሩ ትራፊ እየደረስን ከዋናው ከድግሱ ላይ እየጠፋን እኔ ተወያይቼ ደከመኝ ብዬ ወይ ወደ ጉባኤ ቤት ወደ ምን ከወጣሁ በኋላ ያን የዋልንበትን ፋይል ይከፈትና እንደገና ደግሞ ያ ሌላ ነገር ወልዶ ቀላይ ለቀላይ ትጼውኦ አይደል ያለው፣ ውሃን በውሃ ትጠራዋለህ እንዳለ ልበ አምላክ ዳዊት ሀሳቡን በሀሳብ እየተጠራራ ጎራ እየተከፋፈለ እኛ የዘጋነውን ፋይል ይበቃዋል ያልነውን ዙሮ እየከፈተ ሌላ ሀሳብ እየተነገረ የተበለሻሹ እኛ ያልሰማናቸው ጉዳዮች ካሉ እንግዲህ አሁንም ስንሰራው የሚያፈርሱ ከሆነ እንደዛ እንደ ብራ ኢየሱስ አይነት ሀሳብ ወይም እንደዛ የሚመስል ታሪክ ውስጥ ራሳችን እያስገባን ስለሆነ ብንጠብቅ መልካም ነው። ዳሩ ግን ምናልባት እኛ በነበርንበት ውይይት ዲያቆን ሕዝቅያስም ጋር ሌሎቹም ጋር ቁጭ ብለን የሀሳብ ልዩነት ሰፊ የሀሳብ ልዩነት የለም። ይህን በደንብ አርመን አስተካክለን መጨረሻ ላይ የቤተክርስቲያኗን አስተምህሮም ነግረን በሉ ጥሩ እንወያይ ብለን ቀን ቀጥረን ልጆች የሚገናኙበትን ቀን እያመቻቸን ነው። ምናልባት እኔ አንዳንዴ የማዝነው በዚህ ደረጃ ውስጣችን ከተሰማን እንዲያው ለቤተክርስቲያኗም ስንል ለልጆችም ስንል አንዳንድ ነገሮች ላይ ጥንቃቄ ብናደርግ በውስጥ ብንወያይ የሚባለው ሀሳብ ለዚህ ነው። አሁን እኔ እግዚአብሔር በሚያውቅ በውስጥ እናወያያቸው፣ ቀን ቀጥረን እናገናኛቸው፣ እንደዚህ አይነት app ወይም እንደዚህ አይነት ፋይል ውስጥ በዚህን ቀን ስለምንሰባሰብ በዚህ ሰዓት እንድትገኝ የሚል ጽሁፍ እስካሁን አልደረሰኝም። ሚዲያ ላይ ስወጣ ግን በዋናነት አንተ አስማማ የሚሉ ግፊቶች ወደ እኔ ሲደርሱ አያለው እና ጥሩ ነው፣ ደስ ይለኛል። ግን ደግሞ ይህን ለማድረግ የምንሰባሰብበትን ሰዓት ጊዜ አብረን በጋራ እያወጣን ብንወያይ በጣም ጥሩ ነው ብዬ አስባለሁ እና ትንሽ comment ኡም ላይ ዲያቆን ሕዝቅያስም ላይ እንዳየሁት ካለበት አንጡልን ወይም ደግሞ ይምጣ የሚል ሀሳብ ሲነሳ የት ሂዶ ነው የሚል የጥያቄ ምልክት ሆነብኝ። ምክንያቱም እኔ ከጉዳዩ ስለሌለው ይሄ ልጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰለስቱ ስም አሐዱ እግዚአብሔር ወልድ ዋሕድ ወልደ እግዚአብሔር ኢየሱስ ክርስቶስ ብሎ የሚያምን፣ የድንግልን ምልጃ የቅዱሳንን ምልጃ ረድኤት በረከት የሚያምን፣ ራሱን በእውቀት እያሳለፈ ያለ የሚያውቀውን ለትውልድ የሚያካፍል ልጅ ነው። ዛሬም እዛው ቤተክርስቲያኗ በር ላይ ያለ ልጅ ነው እንጂ ወጥቶ ከሌላ እምነት የሆነ ጉርጅዶ እንደተደበቀ አይነት comment ኦች ሳይ ትንሽ የተወሰነ ምን ተፈጥሮ ነው የሚል ሀሳብ ሕሊናዬ ውስጥ መጣ። ሕሊናው በዚህ ጉዳይ ቆስሎ ከሆነ የእሱ ብቻ ሳይሆን በእሱ ተቃራኒ ሀሳብ የሚሞግቱት ሰዎችም እንዲሁ ቆስሎ ሊሆን ስለሚችል ሁለቱንም ለምን እናንተ ይህን ታደርጋላችሁ ብለን ወቅሰን ወደ አንድ እናመጣለን። ሸምጋዮችም side ይዘን በዛኛው side ያሉት ደግሞ ሊቀበሉን አልችል ብለው ልንሸመግል ወጠን ተሸምጋይ እንዳንሆን ራሳችን እየጠበቅን ቢሆን መልካም ነው። ከዛ ውጪ እኔ እንዳልኩት ባለፍም እጽፋለሁ እና ልደትም ጋር እንጻጻፋለን። እዛው ከተማው ብኖር እኔ አዲስ አበባ እግዚአብሔር በሚያውቅ ባሉበት ቤት ድረስ እሄድ ነበር፣ ግን አይደለሁም። መኑ ወሀበኒ ክንፈ ከመ እስር ነው ያለ ዳዊት። እና ይሄ ዘመናዊ ክንፉ ደግሞ ብር በጣም የ plane ኑ ከአቅም በላይ የሆነ አስቸገረ። ቄስ ተማሪ ኪስ ጋር አለዳለ እና የመንፈስ ቅዱስ ክንፍ ደግሞ የለንም። እሱን እስክናበቅል ድረስ የዛሬው ክንፋችን የቲክቶክ platform ነውና በዚህ በረን ሀሳብ ስንሰጥ ያህን መልካም መልካሙን አድርሶ ትውልድ የሚድንበት አንድ ሆነን የምንቀጥልበትን ጉዳይ ማመቻቸት ነውና ወንድማችን አክሊል ባለህበት ፍጹም እንወድሃለን። ወንድማችን ታላቁ ባለህበት ፍጹም እንወድሃለን። ሁለታችሁንም አንድ ላይ አገናኝተን ወንድማማቾች አድርገን የሀሳብ ልዩነቱን በፍቅር አክመን አንድ የክርስትና መስመር ውስጥ እንገባለን። እኔ በታየኝ ልክ ቃለ እግዚአብሔሩ ላይ ሳይሆን ትልቁ ልዩነት ያለው ልጆቹ ትንሽ አለመግባባት የሚመስል ነገር ስላለ እርሱን አስታርቀን አክመን ከመዝ ይቤሉ በላይ ቤት እንዲሚሉ አሉ ነው አይደል? ምንድን የእንታ ትርጓሜ ቤት በታች ቤት እንዲሚሉ አሉ፣ በላይ ቤት እንዲሚሉ አሉ ብለን ነው የምናልፍ ስንተረጉም እንጂ በቃ የኛ ነው የምን ላይ ያመጣ የምን ታች ያመጣ ብለን ተርጉመን አናውቅም። እንደ ትርጓሜ ስልት የሀሳብ ልዩነት ቢመጣ ለምን ብሎ ማንሳት ተገቢ አይደለም እና ቅድም በጣም ብዙ ስላልሁኝ ዝም ብዬ ቁጭ ብዬ ነው እዛው ጉባኤ ቤት ሳዳምጣችሁ የነበረ። እግዚአብሔር ፈቃዱ ነው ስወጣ ነው ሀሳብ ለመስጠት እድሉን ያገኘውና ልጆቻችን ወንድሞቻችን እግዚአብሔር አክብርልን። ለመሰብሰባችን ምክንያት ወንድማችን አዳም አባቶቻችን አምላክ በረከት ይድልልን እና በውስጥ እንግዲያው ጥሩ እኔም አስቀምጥልዎታለሁ ስልኬን ቅድም እንዳሉት እርሶም እኔም ጋር ተጻጽፈን ሌሎቹም ያሉት ጋር እነ መምህር ዮሐንስም አሉ፣ እነ መምህር በረከት፣ እነ ክርስቶፎር ሌሎቹም አሉ፣ እነ ዮባም አሉ። በጋራ አብረን ሰዓት ሰርተን በዛ ሰዓት እነ ዲያቆን ሕዝቅያስን ጨምረን ቁጭ ብለን ተወያይተን ሰይጣን የሚያፍርበት ነገር የሚያራግበው የሚያርፍበት ጥሩ የሆነ የክርስትና ሰንሰለት እንፈጥራለን እና እስከዛ አትጨናነቁ፣ ደስተኞች ሁኑ። የሚያሟለው ደግሞ እየገቡ 30 ጊዜ በመጻፍ በመናገር ሳይሆን ጸሎተ ማርያም በመድገም ነው እና እንዲሁ በዚህ ጉዳይ ለቤተ ክርስቲያን ፍቅርን ስጥ ብላችሁ የምታውቁት በግዕዝ ማታውቁት በአማርኛ ሶስት ሶስት ጊዜ ሰላም ለኪ ይህንን 2700 ሰው እንዲያው አንድ 300 ከሌላ እምነት የተደረበ ሰው ቢኖርም መቼም 2400 እኛ እንሆናለን ብዬ አስባለሁ እና ሶስት ሶስት ጊዜ ሰላም ለኪ የምታውቁ ሰዎች በግዕዝ ደግሞ ግዕዙን ማታውቁ በአማርኛ አማርኛውን የማታውቁ ደግሞ ዝም ብላችሁ እግዚኦ መሐረነ ክርስቶስ እያለን እናድርስ። ጸሎት ነው የሚያግዘን። አንዳንዴ ዝም ብሎ በጸሎት የሚገፋውን ዝም ብሎ በሆነ ነገር የሚፈታ አስመስለን እንዳንወስደው ጸሎተ ማርያም እየደገም ፍቅር እንዲሰጠን ነው። አሁን እርግጠኛ ነኝ ሰው ካልተፋቀረ ይህ አጀንዳ ብንዘገው ሌላ አጀንዳ ፈጥረንም መወያየታችን መጨቃጨቃችን አይቀሬ ነውና ዋናው ጸሎተ ማርያም መድገም ነው። እግዚአብሔር ጋር እንሁን፣ እግዚአብሔርም ይረዳናል እና አትዘኑ። በእውነት እኔ ሕያው እግዚአብሔር ምስክሬ ነው። ዲያቆን ሕዝቅያስ ሲያዝኑ በጣም እኔም እንትን ማለት እንባዬን መቆጣጠር አልቻልሁም። እግዚአብሔር በሚያውቅ የሰዎች የደስታ ምንጭ እንጂ የመሰናከያ ምንጭ መሆን ተገቢ አይደለም እና ጌታ በወንጌል ካስተማረው አንዱ ለሰዎች መሰናከል ምክንያት እንዳትሆኑ፣ የምትሆን ከሆነ የወፍጮ ድንጋይ አንገት ላይ ታስሮ ወደ ባህር ብትጣል እርሱ ይቀልሃልና ብሎ ባለቤቱ ነግሮናልና ለማንም መሰናክል እንዳንሆን ራሳችን እየጠበቅን እንዲሁም እኔ ልጆች ሲሰድቡኝ አይ እንዲያው የት ከየት ወደ የት ይከዳል ምንም ችግር የለውም እዚህ ሆነን አብረን ሲሉኝ ነው እንጂ ሊቀ ሊቃውንት የሚገርመዎት ሌሎቻችሁም እኔ የቲክቶክ platform ኡን 3 ወር አይሞላኝም ካወቅኩት እነ ክርስቶፈር ናቸው ይሄ mute የሚባለው ይሄ እዚህ ላይ እንደዚህ እየነካ እዚህ እንደዚህ moderator ም እንደዚህ መስጠት ስትፈልግ ምናምን ብለው እንትን አሁን በራሴ ስገባ ራስ በጣም ነው የሚደናገር። አላውቀውም እግዚአብሔር በሚያውቅ ማለት ነው። በቅርብ ነው የመጣሁት እና ስመጣ በእኔ እኔ የምማርበት ከእኔ ደግሞ ሰው ትምህርት የሚወስድ መስሎኝ ነው የገባሁት። አንዳንድ ሰዎች የሚሰናከሉብኝ ከሆነ ለምን በአካል ሳገኛቸው ባስተምር ይሻለኛል አይነት ሀሳብ ሁሉ ደርሼ ነበርና ሳይ ልጆቻችን ደግሞ አይ ለምን ትጠፋለህ የሚል ድምፅ ሲመጣ ነው ዙሬ አብሬ ወደዚህ ውይይት የመጣሁና እንግዲህ እግዚአብሔር በሚያውቅ ሁላችንም በተቻለን አቅም እየተወያየን ግን ትሁት የሆነ ልዝብት ቃል እየተጠቀምን እንድናለፍ አደራ ለማለት እወዳለሁ። እግዚአብሔር ይስጥልን በድጋሚ።
መምህር ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ መምህር ዮሐንስም አሉ፣ የምትሉትን ጨማምሩና እኔ ጋር እየነጋ ነው። ዛሬም ሳልተኛ ደግሞ ጉድ እንዳልሆን ምንድን ነው እኔን emotional ያደረገኝ ታላቁም ጋር ደውዬለት ነበረ። በእውነት ሁሉንም ወንድሞች ነው የምወደው። Emotional ያደረገኝ ግን አገር ቤት በነበርኩ ጊዜ አብረውኝ ቴዎሎጂ የተኙ ወንድሞቼ ሰዎች ገፍተዋቸው አጥቻቸዋለሁ። አብረውኝ አንድ dorm የነበሩ ወንድሞቼ እና እኔ ወደዚህ platform ስመጣ ሰው የቤተ ክርስቲያንን ፍቅር ከቀመሰ ወዴትም አይሄድም። ልክ ነው፣ ጥሩ ነው። ግን ግፍ ከተገፋ ይከብደዋል። እኛ ደግሞ ያለብን ችግር ዝም ብዬ ሳስበው እምነቱን ይሄ ከአይሁዳውያን ስላመጣ ነው። ጠባዩን ደግሞ ከነዚህ ከጸሐፍቱ ከፈሪሳውያኑ የወሰድነው ይመስለኛል። አንድ ሽማግሌ ነበሩ። ምን ይሉ ነበረ? መመሪያችን ምንድን ነው የኛ? ኧረ እኔ አላውቀውም ስላቸው ስራ አትስራ፣ የሚሰራ ካገኘ ግን ጠልፈህ ጣለው ይባላል። እና እሱ እየጎዳን መጀመሪያ አደጋ የደረሰብኝ እኔ ከአውሮፓ ላይ ነው ለአገልግሎት ወጥቼ ሳሚ ዳዊትን ረገመው ብዬ ተናገርኩ። ሌላ ነገር አይደለም። ምን ያህል ቃላት ከተሰነጠቁ አደጋ እንደሚያደርሱ እንድታውቁ ነው አባቶች። ሳሚ ዳዊትን ረገመው አልኩ። ይሄማ ተሐድሶ ነው አሉ። እና ቀሲስ ጌጡ የኋላ እሸት የሚባሉ በጣም ኃይለኛ አባት ካወቃችኋቸው አሁን ወደ ስዊድን ነው ያሉት። ለሳቸው ሄዱና ሰንበት ተማሪዎች ይሄ አውሮፕላን ትኬት ቆርጠው ጉባኤ ጋብዘውኝ ነገ እንዳያስተምራሉ። ለምን? ቅዱሱን ሳሙኤልን ሳሚ ብሎ ጠራው። እኔ ግን የጠራሁት ሳሚ የቤተ ሳሚሱን ነው። እና በጣም የሚጎዳን ለመግፋት ከቸኮልን ነው። እና እነዛን ወንድሞች ሳጣቸው ምን ስላቸው ባዶዬን እንደቀረው ነው የተሰማኝ እኔ። እና ወደ ቲክቶክ ስመጣ አዲሱን ትውልድ ቤተ ክርስቲያኒቱን ካስተዋወቀ ነው። እውነቴን ነው የምላችሁ፣ እኛ ያልከፈልነውን መስዋዕትነት ይከፍላሉ። እኛ ያልከፈልነው። ለዚህ ምሳሌ አድርጌ የምሰጣችሁ አሁን ባለቤቱ ወልዳ ጠፋ እንጂ እነ ዮባ የሚያውቁታል። ዲያቆን ዳዊት የሚባል ልጅ አለ፣ ዳዊት ሙልነ። እዚህ እኛ የስብከት ዘዴ ያስተማርነውና ማገልገል ጀመረ። ከዛ አለቀብኝ ቃለ እግዚአብሔር አለ። አንድ ቀን ተነስቶ ምን ማለት ነው? በቃ እኔ ቤተ ክርስቲያኒቱን አላቃትም። እንግዲህ እዚህ ሀገር mechanical engineer ተመርቋል። በብዙ በብዙ በገንዘብ ደረጃ ከሆነ ትልቅ ደሞዝ ነበረው። ከዛ ምን አደረገ? እሄዳለሁ አለ። የት ነው የምትሄደው? ደብረ ሊባኖስ። ስራውን ትቶ engineering ስራውን ትቶ ደብረ ሊባኖስ ሄዶ አብነት ትምህርት ቤት ገብቶ ቅኔ ተቀኝቶ መጣ። ለምን? ቤተ ክርስቲያኒቷን ለማወቅ። እና እዚህ ውስጥ ያላችሁ አባቶች እንግዲህ ቅድም ወንድማችንን መልሱ ብዬ የአኬን ስም ብቻ ስለጠራው ለሌላ ነገር ሳይሆን ስልጣናችሁ ይሄንን ጠብ ማብረድ ካልቻለ በጣም ነው የሚያሳዝነው። እና ለሰማይ ለምድር የከበራችሁ አባቶቻችን በካባችሁ ሽፍን አድርጋችሁ ይህን ችግር ፈተን ጠላት አፍሮ እንትን እንላለን። ምክንያቱም አይታችኋል የትዝታውን invitation አይደል? አኬ በቃ እኔ ወድሃለሁ መናፍቅ ብለውሃል እና ዝም ብለህ እኔ ጋር ና አለ። ትናንትና አንድ room ገብቼ ነበር፣ like ክርስቲያን ልጅ እንትን ሲሉ የአቅሜን ላግዛት ስገባ መጀመሪያ የተጠየቅኩት ጥያቄ ይሄ ነበር። ቤተ ክርስቲያን የተሳሳተ ትምህርት አላት የላትም? እርግጠኛ ነው? ከአኬና ከቀሲስ ዲበኩሉ የማ ትምህርት ነው ልክ? አንዳቸውን አውግዝ አሉኝ። እንግዲህ ምን ያህል እየጠበቁን እንደሆነ ካወቃችሁ እግዚአብሔር ይርዳንና ዛሬ በምናደርገው ስብሰባ ብዙ ሊቃውንት እንግዲህ ሊቀ ሊቃውንትም የጋበዟቸውን ለእርሶ ቤት ያሏቸውን ወደ እኛ ያምጧቸውና ገብተን እኛ ተነጋግረን ከዚያ በኋላ መፍትሄ እናስቀምጣለን ብዬ አስባለሁ። እግዚአብሔርም ይረዳናል፣ ክህነታችሁ ትረዳናለች ብዬ አምናለሁ። አምላካችሁ ይርዳንና እንግዲህ የሚሆነው እናደርጋለን። እግዚአብሔር ይስጥልን። እኔም ልውረድ። በሉ ደህና ደሩ። ኢዮባ ሰላም ብያለሁ።
እሺ እናመሰግናለን። እኔም ሀሳብ ልስጥ በዚሁ ትንሽ ሀሳብ ሰጥቼ እኔም ልውረድ። ሁሉም የተነሳው ሀሳብ በጣም ጥሩ ሀሳብና የሚገነባ ሀሳብ ነው። በመጀመሪያ አባቶቼ ባርኩኝ ባርኩኝ ሳሉ ወደ ሀሳብ ገባውና ቡራኪያችሁ ይድረሰኝ። ያው ከነ መምህር ኤፍሬም ጋራ በሌላ ቤትም አብረን ያረፈድነው። ትናንትም ያው ይህን ጉዳይ አንስተን ብዙ ነገር ተነጋግረናል እና በጣም ዛሬም የተነሳው ሀሳብ ገንቢ ሀሳብ ነው። መሆን ያለበትም የአባትነት ሚናችን፣ የወንድምነት ሚናችን፣ የአንድ ኦርቶዶክሳዊ ሚና ይሄ ነው ማለት ምናልባት ስህተትም ካለ ከመንገድም ፈቀቅ የሚያደርግ ነገር ካለ መቼም ትክክለኛ ሰው ያው የቤተክርስቲያን ድምፅ ስለሚሰማ የሚያስማማን፣ የሚያስተካክለን ወይም ደግሞ ወደዚያ መስመር እንድንገባ የምታደርገን ቤተክርስቲያናችን ናት። ዶግማው ነው፣ ቀኖናው ነው፣ ትውፊቱ ነው። እኔ አሁን ከሁለቱም side ቅድም እንደተባለ መምህር ኤፍሬም እንደተናገሩት እኛ በአብዛኛው የምናውቀው ነገር የለም። ያው የመጀመሪያውን ነው እንጂ የምናውቀው ከዚህ በኋላ የተፈጠረውን ነገር የመለያየቱን አናውቅም። ግን ሚዲያ ላይ ስንከፍት ይሄ ነገር ይታያልና በሁለቱም አቅጣጫ ትክክል አይደለም ብዬ እኔ አስባለሁ። ማለት የሚያስታርቅ ሀሳብ ትክክል ካልሆነ ያው ትክክል አይደለም ተብሎ ይታረማል። ያ የሚያሰደውን ነገር በዚያ መንገድ መሄድ አስፈላጊ ነው ብዬ አስባለሁ። ምናልባት ሰዎች የተለያየ ሀሳብ ይሰጣሉ። አዎ ሊሰጡ ይችላሉ። ቅድም ምናልባት ዲያቆን እስኪያስ ካነሱት አንጻር ሰዎች ሊነሱ፣ ቤተክርስቲያኗ ግን ያው አንድ መንገድ ነው ያላት። ምናልባት እኔ የተለየ ሀሳብ ባነሳ ያ ሀሳብ የኔ ሀሳብ ከሆነ ምናልባት የተለየ ሀሳብ ከቤተክርስቲያኗ ሀሳብ ካነሳውኝ ያ ሀሳብ የራሴ የግሌ ነው። ያ ሀሳብ ደግሞ ትክክል ካልሆነ ቤተክርስቲያኗ እንዲህ ነው የምትለው፣ ሊቃውንት እንዲህ ነው የሚሉት ብለው ከነገሩኝ ደግሞ ያን ሀሳብ ተቀብዬ በዚህ ሀሳብ መሄድ ግዴታዬ ነው ብዬ አስባለሁ። ግን ማንሳቴ ወይም ደግሞ እንዲህ ነው እኮ ብዬ በራሴ ሀሳብ መስሎኝ ባነሳ ደግሞ እንደ ኃጢአተኛ እንደ በደለኛ ሊቆጠርብኝ አይገባም ብዬ አስባለሁ። እና ምናልባት የተነሳው ሀሳብ በአጠቃላይ አባቶች ያነሳችሁት ሊቀ ሊቃውንት ቀለመወርቅ እንዲሁም ሌሎች ዲያቆን እስቂያስ፣ መምህር ኤፍሬም ትናንት ከክርስቶስ ፎርም ጋር በአይነት ሀሳብ ስናነሳ ነበር። ቅድም ከነጋ ጀምሮ ሌሊት በሌላ ሚዲያ ስለ ነገረ ማርያም ብዙ ነው ስንማማር ስናስተምር የነበረው እና በጣም ማስተዋል ያስፈልጋል። አንዳንዴ ያው መከተል የሚባለው አሁን ዲያቆን እስቂያስ ያነሱት ሀሳብ ወይ ዲበኩሉን አውግዝ ወይ አኬን አውግዝ። ዲበኩሉም ለምን ይወገዛሉ? አኬስ ለምን ይወገዛል? ሀሳብ ተሳስተው ከሆነ ሀሳባቸውን እንዲያስተካክሉ ነው የኛ ኃላፊነት። የመጀመሪያ ኃላፊነት አስተምረናል ወይ መክረናል ወይ ወይስ ሀሳቡን ሰምተናል ወይ? እና ብዙ ሰው የሚሳደበው ወይም ደግሞ የሚያነሳው ሀሳብ ዝም ብሎ ሰዎችን ከመደገፍ አንጻር እንጂ ቤተክርስቲያኗ ምን ትላለች፣ እንዴት ትሄዳለች፣ ወይም ደግሞ ሰዎቹ ያነሱትን ሀሳብ ሰምተውም አይደለም፣ ሀሳብ ሰምተውም አይደለም። ምናልባት የተሳሳተ ሰውም ካለ ስህተቱ ምንድን ነው ብሎ ለይቶ ቅድም እንደተባለው በውስጥ ቅድም ብያለሁ። በነገራችን ላይ በሌላ ሚዲያ ነገረ ማርያም ለመማማር ዝም ብሎ ስለምናውቀው ነገር ብቻ ብድግ ብለን መናገርም ራሱ ከባድ ነገር ነው። ነገረ ክርስቶስ ላይ እና ነገረ ማርያም ላይ በጣም ጥንቃቄ ጥንቃቄ ያስፈልጋል። አንድ ሰው ስላነበበ ስላወቀ ብቻ አስቸጋሪ ነው። ዝግጅትነትም ያስፈልጋል። መጻሕፍትን አገላብጦ ማንበብ ያስፈልጋል። ትርጓሜዎችን ማየት ያስፈልጋል። እነዚህ ነገሮችን አይቶ ነው ሰው እንጂ ዝም ብለን ከዚህ ቀደም ወይም ደግሞ ሁልጊዜ ማብራሪያ መስጠት ስለለመድን ብቻ ብንሰጥ አንደኛ ሰዎችን ወደ ስህተት ውስጥ እንዳናገባ፣ በእኛ ምክንያት ቅድም እንዳሉት መምህር ኤፍሬም መሰናክል እንዳንሆንባቸው ጥንቃቄ ያስፈልጋል። ደግሞም ከተሳሳትንም ደግሞ ሰው ሆኖ የማይሳሳት የለምና በአጭር መመለስ በጣም አስፈላጊ ነው የሚል ሀሳብ አለኝ። ስለዚህ በጥቅሉ ምንድነው አሁን እንደተባለው በውስጥ ወንድማችን አኬንም ሌሎችንም አገናኝቶ መስመር ማሳት በጣም አስፈላጊ ነው። መስመር አስፈላጊ ነው። ሰውስ የሆነ አሁን እኮ ክርስትና ላይ በጣም ብዙ መከራ አለ አይደል? ብዙ እንቅፋት አለ። የሆነ ነገር ሰው እኔን ቢለኝ ከቤተ ክርስቲያን ሰው ወዴት እሸሻለሁ? ይሄ እኮ በጣም በቀላሉም መራቅም እኮ አይጠበቅብንም። በነገራችን ላይ እንዴ በአለት ላይ የተሰራ ቤት እኮ ንፋስ ቢነፍስ ንፋሱ ሊያፈርሰው አይገባውም። ማዕበል ቢመጣ ማዕበሉ ሊገፋው አይገባውም። ጎርፍ ቢጎርፍ ጎርፉ ሊገባበት አይገባውም። አይደለ እንዴ? እያንዳንዳችን የሆነ ነገር እንኳ ብንሆን በቀላሉ ካለንበት ከመንፈሳዊ ዓለም ልንሸሽና ልንርቅ አይገባንም። ልንርቅ አይገባንም። ሐኪም ቢሆን ይህን ያደርጋል ብዬ አላስብም። ሊሆንም አይገባውም። ምናልባት ያልመሰላችሁ ሰዎች እንዲህ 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 ነው ቢሉት በዚህ ይህን ሰምቶ ካለበት መንፈሳዊ ወይም ደግሞ ከሚያስተምርበት ዓለም ወጥቶ ወደ ሌላ አቅጣጫ ሊሄድ አይገባውም። እንደሚባለው መግፋት ግን አግባብ አይደለም። መግፋት አግባብ አይደለም። ስህተቶችም ካሉ ደግሞ ስህተቶችንም ደግሞ በተለይ መታረም ደግሞ ኃጢአትም አይደለም። ቅድም ቀሲስ ደበኩሉ ያሉት ሀሳብም በጣም ገንቢ ሀሳብ ነው። ገንቢ ሀሳብ ነው። አዎ፣ ምክንያቱም አንዳንዴ ስህተታችንን በተለማረም ጥሩ ነው። ቤተክርስቲያን ምን ትላለች፣ ሊቃውንት ምን ይላሉ፣ መጽሐፍ ምን ይላል ብሎ ወደ ተለመመለስም ጥሩ ነው። ከዚያው ላይ ግትር ብሎ አሁንም ደግሞ ትክክል አይደለም ካለ አንድ ሰው አሁንም ወደ ሌላ አቅጣጫ ነው የሚሄደው እና ስለዚህ ሁለቱም አቅጣጫ ያለው መግፋትም አስፈላጊ አይደለም። ስህተትም ካለ ደግሞ ስህተትም ተሎ ማረምም ትክክል ሀሳብ ነውና ሰው በማወቅም ባለማወቅም ስለሚሳሳት ወይም ደግሞ በተለያየ ምክንያት ሰውም ደግሞ መስሎትም ስለ አሁን ሌሎች ይህን አስታከው ቅድም ትዝታውም ያላችሁት ሌሎች ከኛ ቤትም እና ትናንት እኔ በጣም ብዙ ነገር ሰምቻለሁ። በነገራችን ላይ ካህናትን አንሳለምም፣ ቤተክርስቲያን መሳለም የለብንም። ይህ በጣም የወረደ ሀሳብ ነው። በቃ የወረደ ሀሳብ ነው። ይህ መስተካከል ያለበት ሀሳብ ነው። አይደለም እንዴ? እኔ ስህተተኛ ብሆን መላው በኢትዮጵያ ኦርቶዶክስ ያለው ቤተክርስቲያን ያለው ካህናት ሊቃውንት ስህተተኛ ነው ማለት አይቻልም። አይደለም እንዴ? ቲክቶክ አንድ ወጣት ቢሳሳት ወይም ደግሞ አንድ ነገር አንድ ወይም ደግሞ ክርስቶፎር ወይም አንድ ሰው ቢናገር ሁሉም እንደዚያ ነው ማለት አይቻልም። እና እንዲህ እንዲህ አይነቶች ሀሳቦችን እንሰማለን። እና አሁንም መምህራኖች እነ መምህር ኤፍሬም ዲያቆን ሕዝቅያስም በጣም ጥሩ ሀሳብ ነው እያነሳችሁ ያላችሁት። በተለይ መታረም ያለበት አሁን ነገሩ ሳይሆን መገፋፋቱ ነው። ያገፋፋን እንጂ ያራራቀን እንጂ የቃለ እግዚአብሔሩ ነው ብዬ አላስብም። ቃለ እግዚአብሔርማ ተነገረ ያ እንዲህ አይደለም ከተባለ ይመለሳል። ወይም ደግሞ በሀሳብ መቸናነፍ ወይም ደግሞ የሚያቸንፈን ቤተክርስቲያኗ ናትና ቤተክርስቲያኗን ማዳመጥ ግዴታ ስለሆነብን በዚያ መሄድ አለብን እና የሚል ሀሳብ ነው ያለኝ። አሁንም ቢሆን ቤታችንን ዘግተን ታላላቅ አባቶቻችን ወንድሞቻችንም ሁላችንም መደማመጥ ያለብን ሀሳብ ነው እንጂ እኛ በዚያ ያለውን side ብንገፋ እነዚያም በዚያ ያለውን side ቢገፉ እኛ ማን ነው የምንገፋው? ያስ ማን ነው የሚገፋው? እንዴ እኔ መምህር ቀለም ወርቅን ሊቀ ሊቃውንትን ቀለም ወርቅን ገፍቼ እሳቸው እኔን ገፍተው ምንድን ነው? እኔ መምህር ኤፍሬምን እንዴ ሊገፋቸው ይችላል? መምህር ኤፍሬምስ እንዴ ሊገፉ ይችላሉ? አዎ ሀሳብ ተሳስቼ ከሆነ መስተካከል ነው ያለብኝ። መምህር ኤፍሬምን ከተሳሳቱ መስተካከል ነው ያለባቸው እንጂ መገፋፋቱ እርስ በርሳችን ተገፋፍተን ቤታችን ክፍት አድርገን ሌላ አውሬ እንዲገባበትና ሌላ ትክክለኛ ያልሆነ ሀሳብ እንዲገባበት ካልሆነ በስተቀር ክርስትናችንን የምናስፋፋበት ወይም ደግሞ ሰውን የምናንጽበት ነው ብዬ አላስብም። እና እኒህ ነገሮች መስተካከል አለባቸው። ያው ሀሳብ ስለሆነ ስለ ሀሳብ ነው እየተነጋገርን ያለ ነው። እንዲህ ያሉ ነገሮች ደግሞ ከመጡ በነገረ ክርስቶስ በነገረ ማርያም በአደባባይ ደግሞ እንዲህ ያሉ ነገሮች በእኛ በሊቃውንት ደረጃ እንኳን ንግግር ሲመጣ አስቀድሞ በውስጥ መግባባት የሚያስፈልገን ብዬ አስባለሁ። ምክንያቱም እኔ ስለማላምን ወይም መምህር ኤፍሬም ስለማምኑ ሊቀ ሊቃውንት ቀለመወርቅ ስለማምኑ አይደለም። ሰው እውቀቱም ስለሚለያይ ያነበበው የመጽሐፍ ክፍልም ስለሚለያይ እኔ መግለጽ የምችለው የራሴን እውቀት ነው። የራሴን እውቀት ስገልጽ ግን ምናልባት የቤተክርስቲያኗን መጠን ላልገልጻት እችላለሁ። ከዚያ angle እኔ ልሳሳት እችላለሁ። እና እንዲህ ያሉትን ነገሮች አስቀድሞ እንኳ ተወያይቶ ቤተክርስቲያኗ ምን ትላለች የሚለውን ሀሳብ ተረድተን በቤተክርስቲያኗ ሀሳብ ሁላችን ተስማምተን ተግባብተን እንሄዳለን። ከነገም ከነገ በኋላም በዚህ አይነቶች እንሄዳለን እና እንዲህ ያሉ ነገሮች እንኳ ሲመጡ መጽሐፍ ምን ይላል የሚለውን ቤተክርስቲያን ምን ትላለች የሚለውን ሀሳብ ገዥ ሊሆን ይገባል። በተረፈ በጣም ጥሩ ሀሳብ ነው የተነሳው። እኔ በቀደም በአንድ ሚዲያ ገብቼ እንዲህ ተባለ እኮ ምን ይላል ሰው አሉኝ። ቅድም ልክ ዲያቆን እስቅያስ እንዳነሱት ማለት ነው። አይ ተረጋጉ ነው። አንደኛ ቃሉን መስማት አለብን። ሁለተኛ ደግሞ ሰው ስለሰማ ብቻ ተነስቶ አንዴ ማውገዝም አግባብ አይደለም፣ አግባብ አይደለም። ሰውን መግፋት አግባብ አይደለም። ግን ደግሞ ስህተት ካለ ደግሞ ስህተቱን አይ ስህተት ነው ብሎ ደግሞ ማረምም ተገቢ ነው። ከቤተ ክርስቲያን አንጻር፣ ከመምህርነትም አንጻር፣ ከቤተ ክርስቲያንም አንጻር። ግን አስቀድሞ አንድ ሰው ዝም ብሎ የሰማውን ተነስቶ እንዲህ ነው ማለትም አግባብ አይደለም እና ሁላችንም የቤተ ክርስቲያን ልጅ እስከሆነ ድረስ እና ጥሩ ሀሳብ ነው የተነሳው። መምህሮቻችን ደስ የሚል ሀሳብ ነው። በዚያው ይቀጥል። ወደም እንዲህ አይነት ሀሳብ ካለ እርግጠኛ ነኝ በሁለቱም አቅጣጫ ያሉ ልጆችም እምቢ ይላሉ ብዬ አላስብም ቤተክርስቲያን እስከሚሰራ ድረስ እና ጥሩ ሀሳብ ነው፣ ይቀጥል። አመሰግናለሁ።
እሺ አባታችን በጣም ነው የምናመሰግነው። ቃለ ሕይወት ያሰማልን። በጣም ሰዓቱ እኔ ጋር እየሄደ ስለሆነ እዚህ ላሉት ብቻ ሶስት ሶስት ደቂቃ እየሰጠው እዚህ ላሉት እንትን ልበል፣ ከዛው በጸሎት እንዘጋለን። I think ክርስቶፈር ይቀድማል መሰለኝ፣ ለእሱ ልስጠውና ከዛ ለዮባ እሰጣለሁ። ከዛው ናቲ አንተነህ እሰጣለሁ። ክርስቶፈር ሳለክ?
አለሁ አለሁ አዳምዬ። ቃለ ሕይወት ያሰማልን አባቶቻችን ሊቀ ሊቃውንት ቀለመ ወርቅ፣ መምህር ዮሐንስ ቡራኪያችሁ ይድረሰኝ። መምህር ኤፍሬም አንትሽ፣ ዲያቆን ናቲ፣ ዲያቆን ሕዝቅያስ፣ ኢዮባ ሰላም ብያለሁ። ከስርም ያላችሁ እህት ወንድሞቻችን፣ አይ እንደው የምንጨምረው ነገር ኖሮ ምናምን በእርግጥ አይደለም፣ ግን ምናልባት በአንድ በኩል አሁን ቅድም ሲተላለፉ የነበሩ መልእክቶችን በሙሉ እንዳንረሳቸው አሁንም ስጋት አለኝ እውነት ለመናገር። ትናንትም በጣም መልካም ነገር ተደርጎ ከዛ በኋላ ነው ትናንትም ከትናንት በስቲያ በጣም ነገሮቹ ከትናንት በስቲያ ወዳልተፈለገ አቅጣጫ ሄደው ያገኘናቸው እና ይሄ በጣም አስቸጋሪ ነገር ሆኖ ያገኘነው እሱና አሁንም ከዚህ ስንወጣ እህት ወንድሞች በምንም ታምር ይህንን አይነት አካሄድ እንሽሸው፣ እንራቀው እና በጣም ደግሞ አሳፋሪውና አሳዛኙ ነገር እስቲ እንስከን የሚሉ ሰዎች መሀል ሰፋሪ የሚል ስድብ የሚል ስም ተሰጣቸው። መሀል ሰፋሪ እንደዚህ እንደዚህ በቃ እንተራመስ ይዋጣልን አይነት ነገር ማለት ነው። እና እንደዚህ አይነት አካሄዶች የትም አያደርሱም። የአንዲቷ ቤተክርስቲያን ልጆች ሚዲያ ላይ ወጥተን ስንት ስራ ልንሰራ ተጠርተን መተን እዚህ ጋር ያንን አቁመን እርስ በርሳችን እንባላ። እኔ ይሄ ክፉ መንፈስ እውነት በጣም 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 አደገኛ የሆነ ነገር ይሄ ከክርስቶስ አይደለም ከዲያብሎስ ነው ወንድሞች። ስለዚህ እኔ ሰከን ብንል ብንረጋጋ፣ ይሄው አባቶች ነገሩ። ቅድም የመምህር ኤፍሬምንም የሊቀ ሊቃውንትንም የሁሉንም የዲያቆን ሕዝቅያስንም መልእክት በደንብ ከስርም ሆኜ ባልገባሁበት ሰዓት በደንብ ነው የተከታተልኩት። በቃ እንደዛ እናስብ። ሲጀመር እኔ እንደው አሁን እዚህ ሚዲያው ላይ አሁን ከሰሞኑም የተነሱ ጉዳዮች እኔ አንድን ሰው መናፍቅ የሚያስብሉ ጉዳዮች አይደሉም። ይኸው በጉባኤ ቤት ሳይቀር እኮ እንከራከርበታለን አለ አባቶቻችን አይደል? So ምንድን ነው በዚህ ልክ በጣም የአብዛኛው ደግሞ የቃላት እንደዛ አይነት ነገር ነው የሚሆነው እና ከባለፈው ውይይት እኔም የተረዳሁት እሱን ነው። ሄደን ሄደን ኧረ እንደዚህ ከሆነ ችግር የለብኝም፣ ይሄም ከሆነ አሁን እኔ እኮ ማለት የፈለኩት ይሄን ነበር፣ ይሄን ስል ይሄ ማለት ነው የሚል መግባባት ነበር የመጣው እና አሁንም ቢሆን ቆም ብለን ነገሮችን ብናስብ ብናስተውል ብንነጋገር አንተ መናፍቅ ነህ፣ አንተ እንትን ነህ፣ አንተ ተሐድሶ ነህ የሚያስብል ነገር አይደለም ያለው ይሄ ጉዳይ። ቀረብ ብለን ስንነጋገር ማንም ለቤተ ክርስቲያን እሮጣለሁ እሰራለሁ ነው የሚለው።
እንጂ ሌላ ዓላማ ኖሮት እኔ እስካሁን እስከማውቀው ድረስ እንደዚያ የሚንቀሳቀስ ሰው እኔ አለ አለ ለማለት እኔ ይከብደኛል። ከፊት አሁን ካለው ከ issue አንጻር ማለት ነው። ስለዛ በተቻለ መጠን እንደው ደቂቃዋ በጣም እኛ ጋር ስለተቆረጠች ይህ ፎቶ ለጥፎ እገሌ እንደዚህ ነው፣ በዛ ላይም ደግሞ ጉዳዩን አንስቶ ባልተገባ መንገድ የምንሄዳቸው ንግግሮች ይሄ በመጯጯህ በግርግር በምናምን በፍጹም እንደዛ የምናመጣው መፍትሄ የለም። ስለዚህ አሁንም እንስከን። ቴሌግራም group ቅድም ዲያቆን ሕዝቅያስ እንዳሉት ከፍተናል። እዛ ላይ መምህር ኤፍሬምም add አድርጌዎታለሁ። ሌሎቻችሁም ከፊት ይሄ በማሳለጥ ደረጃ የምታግዙን add እናደርጋችሁና በደንብ ተነጋግረን ወደ መፍትሄ ወደሚያመጣ አይነት ጉዳይ በተለይ በውስጥ የቤት ጉዳይ ቤት ነው ማለቅ ያለበት። ስለዚህ ወደዛ አይነት ነገር ምናምን እንመጣለን በቅርብ እና I think በውስጥ መደወል ላለብን አባቶችና ወንድሞች እንደውላቸው ይሄችን መልዕክት ላስተላልፍ አዳምዬ አንዴ እና እንደውላችኋለን። Add ም ስናደርጋችሁ group ኡን አይታችሁ እዛ ጋር ብቅ ብላችሁ ሮጣችሁ ከዚህ የሚያሳስብ ጉዳይ ስለሌለ ምናምን መምጣት ነው። እዚህ ጋር ያላችሁት ነገር እንዳይፈርስ ግን በጣም ጥብቅ መልዕክት ማስተላለፍ ያለባችሁ አሁንም ከዚህ በኋላ ቤት ከፍተው በእንደዚህ አይነት መንገድ የሚሄዱ ወንድም እህቶችን እኔ ማየትም መስማትም አልፈልግም። እንዲህ አይነት ነገር መቆም አለበት። በቃ totally ከዚህ ርዕሰ ጉዳይ ውጭ በሆነ መንገድ መማማር፣ መዝሙራትን ከፍቶ ማዳመጥ፣ ከአባቶችን ጠርቶ በሌላ ርዕሰ ጉዳይ ላይ እንድንማማር ማድረግ እንደዛ ቢሆን መልካም ነው። ካልሆነ ግን አሁንም ተመልሶ በእርግጠኝነት የሚከፍቱ ሰዎች እንደሚኖር ነው የምጠብቀው። ፎቶ የለጠፉ ሰዎች totally እረፉ ማለት አለባቸው አባቶቻችን። ፎቶ ለጥፈው ቀን ሙሉ ሲሳደቡ የሚውሉ ልጆች አሉ። መልእክቶች ደርሰውኛል በ screenshot ሳይቀር። ስለዚህ እንዲህ አይነት ስራ የሚሰሩ ልጆች እኔ የቤተክርስቲያን ጠላቶች ናቸው ብዬ የማምነው በዚህ ሰዓት እንደነዚህ አይነት ሰዎች ናቸው። አርፈው ይቀመጡ። ምንድን ነው ዓላማቸው? ያልሆነ ርዕሰ ጉዳይ ጎርጉሮ ያመጡና በቃ ከዛ በኋላ እናንተም አባቶች ባላወቃችሁበት ግቡና እንደዚህ በሉ ትባላላችሁ። ከዛ ትርምስምሱ ይፈጠራል። ወንድሞች መካከል እየሆነ ያለው ይሄ ነው። ስለዚህ ከፍረጃ ካለመደማመጥ አባቶቻችን እናንተ ባላችሁን መንገድ እንውጣ እንግባ፣ ተወያይተን በቅርብ መሆን ያለበትን እንስከን። እኔ በውስጥ አንቋሰል፣ አንጻጻፍ፣ በጣም መጥፎ ነገር አንጻጻፍ፣ በጸሎት እንበርታ። አሁን ጾም ልንዝ ነው፣ እሱን አንርሳ። እንደው ይቅርታ ደቂቃው በጣም አልፎ መናገር ከባድ ነገር ነው። በጣም ይቅርታ አድርጉልኝ። እዚህ ጋር አላቁም መሰለኝ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። ትንሽ እኛ ጋር ስለረፈደ ነው። በጣም ይቅርታ ግን እዮባዬ እድል ልስጥህ ላንተ።
Okay እሺ። ቀሲስ ይፍቱኝ ባርኩኝ። ሁላችሁንም ሰላም ብያለሁ። መምህራን አባቶቼ ሁላችሁንም፣ ዲያቆን ሕዝቅያስ ሰላም ብያለሁ። ለሁላችሁም ቃለ ሕይወት ያሰማልን። ደስ የሚል ሀሳቦች ተነስተዋል። ምንም እናንተ ካላችሁት የምንወጣበት ምክንያት የለም። ታዛዦች ነን። አባት ብሎ ልጅ የማያደርግበት ምክንያት አይኖርም። ምናልባት በልም ሲባል አባት አልተከበረም በሚል እየተተረጎመ ካልሆነ ማለት ነው። ይሄ እንዲታወቅ እፈልጋለሁ። ሁሉም እንደየአውዱ መፈታት ስላለበት ማለት ነው። አንዳንዶች የተሳሳተ ትምህርት ተናግረው እኔ ያልኩት ካልሆነ ስላሉ አይ አንቀበልም ስለተባለ ብቻ ክህነት አልተከበረም ማለት ስለማይቻል ረጅም ጊዜ በቲክቶክ አገልግሎት ማቀው ቀሲስ ቴዎድሮስን ነው። አንድም ቀን ከሳቸው ቅሬታ ቀርቦ አይቼ አላቅም። ማንም ክህነታቸውን አቃሎ አያውቅም። ይሄማ ትልቅ እኮ ስህተት እኮ ነው። እንዴት ክህነት ይቃለላል? ሚስጥራት የሚፈጸሙት ቤት በኩል ሆነና ክርስቶስ ማሰር መፍታትን የሰጠው ለማን ሆነና ነው ክህነት የሚቃለለውና እንደዚህ አይነት ንግግሮች ስህተት ናቸው። የመጀመሪያው። ሁለተኛ ቅድም ሲነገሩ እንደው ትክክል መስለው ግን ደግሞ ያልሆኑ ነገሮች ስላሉ ግልጽ ማድረግ ስላለብኝ ማለት ነው። በዙም ለማስታረቅ ሞክረናል፣ ለመምከር ሞክረናል የተባሉ ነገሮች ነበሩ። ለመምከር ሳይሆን ይቀላል። መምህራን አባቶቼ አንዳንድ ጊዜ ቀድሞ ጎል ባስቆጠረ እየሆነ ነገሩ የፌስቡኩ ፖለቲካ እዚህ መጥቶ የዓለሙ ፖለቲካ በቤተ ክርስቲያንም ገብቶ አለን አለን ስለተባለ ነው። ዲያቆን ሕዝቅያስ አሉ እዚህ ጋር ሌሎች ወንድሞችም ባሉበት ማንነታቸው የማይታወቁ ሰዎች መጥተው ውዳሴ ማርያም ያልገጫችሁ ግዕዝ የማታውቁ እያሉ ሲያንጓጥጡ ከመናፍቃን ጋር እንወያይም ሲሉ ሲያንጓጥጡ ነው ውይይቱ ተበላሽቶ የቀረው እንጂ እንደተባለው መካሪ መጥቶ አልመከር ያለ ልጅ ጠፍቶ አይደለም። ይሄ እንዲታወቅ እፈልጋለሁ።
ሁልጊዜ ይወራል። ዝም ስለተባለ ስህተተኞች ሆነን መታየት ስለሌለብን ማለት ነው። እውነታችን ማንም ሊደብቅብን ይገባል ብዬ ስለማላምን። ሌላው የእይታ ጉዳይ ነው። የእይታ ጉዳዮችን በቀደሙ አባቶች የነበረ ያለ የቀጠለ እይታዎች አሉ በቤተ ክርስቲያን። እይታን መናፍቅ ያስብላል ብሎ መናፍቅ ሲሉ የሚውሉ plus ደግሞ ከታክሲ ተራ የመጣ የሚሉ አባቶች እየሰማን እንደው እኛም ብንሳሳት እንደው ስህተታችን ልክ ነው ማለት ሳይሆን የስህተታችን ምክንያትም አብሮ ይያዝ፣ አብሮ ይታይ። ሊቀ ሊቃውንትም ባለፈውም ተገናኝተን ነበረ። እርሶም እዚህ ነገር ውስጥ ሀሳብ ሲሰጡ እንደዚህ አይነት ነገር ቀስቃሽ ነገሮችን በዛው እንደው እንዲታረሙ መምህራኖች እናንተም አቅጣጫ ብትሰጡ ለማለት ነው። በተረፈ ከቃላት በዘለለ ሀሳብን ለመረዳት መሞከር ጥሩ ነው። ቤት እየተከፈተ ባለፈው መምህር ኤፍሬም በጸሎት የዘጉት ፕሮግራም ነበረ ከአዳም ጋር የቀጠለ፣ ግን ልክ እሱን ጨርሰን በውስጥ ያልቃል ከተባለ በኋላ ቤት ከፍተው መናፍቅ እያሉ ሲሳደቡ የዋሉ ልጆች መልሰው ነገሩን አክረውታልና ይህም እንዳይፈጠር መምህራኖች ሀሳብ ሰጡበት ለሌላ ጊዜ ማለት ነው። እግዜር ይስጥልኝ።
በጣም ነው የምናመሰግነው እዮባዬ፣ በሰዓቱ ነው የጨረስክልን። አንተነህ አለህ? አንተነህ
አዳሜ ወጣ ብያለሁ፣ ጫጫታ ላይ ነኝና ወንድም ናቲ ይቀጥል፣ ሌሎች ሰዎች ይቀጥሉ።
አለህ?
አለው። እንዴት ናችሁ?
ይመስገን አምላክ። 3 ደቂቃ እንሰጥህ።
ሁላችሁንም ሰላም። አይ ኧረ አያስፈልግም ትላለህ። ኧረ ብዙም አልሰማሁም እውነት ለመናገር እና አርፍጄ ነው የመጣሁት። ባልሰማሁበት ነገር መናገሩን ልቆጠብና ያው ኢዮባ ያለው በአጽንኦት ይያዝልኝ፣ ሁለት ተደርጎ ይያዝልኝ። በዋናነት እሱ ነው በቃ ስላልሰማው ይቅርብኝ።
እሺ እግዚአብሔር ይስጥልን። በጣም ነው የምናመሰግነው።
ሀሳቡን ካልጨረሰ ግን ለእሱ ስጠውና ይጨርስ።
ማን ይጨርስ? ኢዮባ።
አይ ጨርሻለሁ።
ኢዮብ ሀሳቡን ካልጨረሰ ሰዓቱን ይጠቀምበት ለማለት ነው።
አይ ጨርሻለሁ። ማሳሰብ የፈለግኳት ጉዳይ ነበረች ቅድም ሲነገር እንትን የተባለች እሷን ነበረ። በቃ ጨርሻለሁ። እግዚአብሔር ያክብርልኝ።
ሌሊቱ 9 ሰዓት ነው። በጸሎት ብንዘጋ ደስ ይለኛል። ነገ ጠዋት ስራ ገቢ ነን እና
ታዲያ ምኑ ደስ ይላል? 9 ሰዓት መሆኑ ነው
ማለት እጩ ሰዓቱ ላይ ነው የምንተኛው ማለት ነው።
መቼም በአንተ ምክንያት የማንሆነው የለም።
9 ሰዓት አንዳችሁ በጸሎት ብትዘጉልን ደስ ይለኛል።
ሊቀ ሊቃውንት ወይ መምህር ዮሐንስ፣ መምህር ኤፍሬም እንኳን
ከጸሎቱ በፊት የእንታ ዮሐንስ ይዘጉልናል። በጸሎት
ሊቀ ሊቃውንት ወይ መምህር ዮሐንስ ከሁለት አንዳችሁ ተመካከሩና ጸልዩ።
የኔታ ይዝጉ። ምናልባት ኢዮባ ስልክህን አስቀምጥልኝ፣ ክርስቶፎሮስም እንደዛው ስልክ አስቀምጡልኝ። ኢዮቤ ስልክህን አስቀምጥ። የንታ ይዝጉ፣ የንታ ዮሐንስ ወይ የንታ ኤፍሬም።
መምህር ኤፍሬም ሰዓቱን እንዳይረሱት፣ ሊቀ ሊቃውንትም መምህር ዮሐንስም
ይዝጉ መምህራችን ሊቀ ሊቃውንት ሰው ይዝጉ።
እንግዲህ እሺ ልታዘዝ። አጻዊ እህትነቱ ከተጫነ አዛዥ ነኝ።
እሺ እሺ
እሺ ለጸሎት እንዘጋጅ ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችንና አባታችን እግዚአብሔር ሆይ ትላንት አባቶቻችንን በመከርክበት፣ በገሰጽክበት፣ ባስተካከልክበት፣ ባረምክበት፣ ባስተማርክበት መንገድ እኛን ደካሞች ልጆችህን የጠፉትን የምትፈልግ፣ የወደቁትን የምታነሳ፣ ያዘኑትን የምታጽናና፣ ባዶ የሆኑትን በጸጋ የምታትንቀን በመካከላችን ተገኝተህ አስተምረህናል፣ መክረህናል፣ ገስጸህናል እና ስምህ ለዘላለም የተመሰገነ ይሁን። አምላካችንና አባታችን እግዚአብሔር ሆይ ከ99ኙ ከብዙዎቹ ከእልፍ አእላፋቱ ይልቅ የአንዱን የደካማውን ያውም በየጊዜው ወዲያው ታጥቦ ወዲያው የሚያድፈውን የሰውን ልጅ ባህሪ ፈልገህ ከመላእክት አይደለ የአዳምን ባህሪ ባህሪ አድርገህ ወይም የአዳምን ስጋ የአዳምን ነፍስ ገንዘብ አድርገህ ፍጹም አምላክ ስትሆን ፍጹም ሰው ሆነህ አድነናልና አሁንም በእኛ ላይ አድረህ ትመክር፣ ታስተምር፣ ትገስጽ፣ ትዘልፍ፣ ትሰራ ዘንድ በጎ ፈቃድ ይሁንልን። አምላካችንና አባታችን እግዚአብሔር ሆይ ጠላት የከፈተውን የቤታችን በር አንተ በምህረት በይቅርታ በቸርነት ዘግተህ አንድ ልጆች፣ አንድ መንጋ፣ አንድ አባቶች፣ አንድ ካህናት፣ አንድ ክርስቲያኖች አድርገህን በሰላም ጾመን ለብርሃነ ትንሣኤ በሰላም የምንደርስ ታደርገን ዘንድ በጎ ፈቃድ ይሁንልን። እመ አምላክ አቁራሪተ መዓት ወላዲተ አምላክ ድንግል ማርያም በአማላጅነት ሳትለይን ለዘላለም ከልጅሽ ከወዳጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ታማልጅን ዘንድ የእናትህን ምልጃ ሰምተህ በጎ ፈቃድ ሆኖ ይቅር ትለን ዘንድ ቸርነትን ሁሉ እንድታደርግልን የሊቃውንቱን ድካም የእኛን ለቁም ነገር ታበቃልን ዘንድ እንዲህ እያልን ሕያውና ቅዱስ ስምህን በመጥራት እንማጸንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈስሒ ፍስሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ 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 ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ኩኑ ፍቱሐነ ወንጹሐነ እምኃጢአት ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ክርስቶስ። ክርስቶስ። ወንበል ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እያወቅን ተደፋፍረን ሳናውቅ ተሳስተን የሰራነውን አስራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይቀድስልን። ሰላም ዋሉ፣ ሰላም ደሩ፣ ሰላም አርፍዱ፣ ሰላም አምሹ። እግዚአብሔር ከሁላችን ጋር ይሁን። ስልክ አስቀምጥ።
መልካም ሰላም ሁኑ። እግዚአብሔር በሰላም ያገናኘን። የምሽት ሰው 2 ሰዓት ነው አይደል ያሉ ዲያቆን ሕርያቆስ እንትን ዝጋ
ያ ማታ እንግዲህ በእናንተ ከምሽቱ 8 ሰዓት ሲሆን
አሀ ነው። እንዴት? አይ የእናንተ ነገር ገልብጣችሁት ነው።
ያው እንግዲህ እኔ ሰዓቱ
ላይ በእኛ ምሽት 2 ሰዓት ማለት ነው አይደለ?
ያ አዳም በጣም እግዚአብሔር ይስጥልን።
ዲያቆን ሕዝቅያስ?
ጠዋት ስራ ላይ እንደማታንቀላፋ ተስፋ አደርጋለሁ።
እኔ እኮ ሌሊት መስሎኝ ነው።
የተለመደ ነው እሱ።
እ?
የተለመደ ነው።
እኔ በቀደም
በእኛ ስንት ሰዓት ማለት ነው?
ሁለት በኢትዮጵያ
ከራት በኋላ እራት ከበላችሁ በኋላ።
በኢትዮጵያ።
አዎ።
አሜሪካ ደህና እንበላ መቼስ። በሉ ደህና ዋሉ።
ኢዮባ ከናቲ ጋር ተነጋገሩና እንትን በሉ።
በነገራችን ላይ ይቅርታ ቀሲስ፣ ያው ስላላወቅኩት ነው፣ ይፍቱኝ ይባርኩኝ ብያለሁ። ቅድም አላወቅኩም፣ ለዛ ነው።
ችግር የለም። እግዚአብሔር ይፍታ፣ እግዚአብሔር ይባርክ ብለናል። እዚህ ካህናት ናቸው አብዛኛው ያሉት፣ ያው ሁሉም ካህናት ናቸው። አባትና ልጅ ነን። አንዱ አባት ሲሆን አንዱ ልጅ፣ አንዱ አባት ሲሆን አንዱ ልጅ።
ደህና ነዎት ሊቀ ሊቃውንት?
እግዚአብሔር ይመስገን። የኔታ ዮሐንስ ደህና ነው? ሰላም አሉልኝ?
አለ፣ እንዴት አሉ?
እግዚአብሔር ይመስገን አለሁልዎት። ደህና ነዎት? ይሄኛው ቤት በርትቶ ሳይ ነው ወደዚህ የመጣሁት።